በዚህ በገና ጾም ከሰባቱ አጽዋማት አንዱ ሆኖ ሳለ ለምንድን ነው ልክ እንደ ፈቃድ ጾም ስጋ ቤቶች ክፍት የሚሆኑት?
ታጥቦ የተቀመጠ እጅና ተስሎ የተቀመጠ ቢላዋ ጥሩ ነው። በጉ ታርዷል፣ ቅርጫው አለ፣ ዶሮውም አለ። ልክ ረቡዕ ገባ፣ በኃይለኛው ፍሬን ተያዘ እና በቃ ጫጫታ ነበርና።
አረብ ሀገር ተኮኖ ያለ ክቡር ስጋውና ደሙ ንስሐ መግባት ይቻላል ወይስ አይቻልም?
ሽንት መሽናት ክልክል ነው፣ መፍጠን ክልክል ነው፣ እዚህ ጋር መቀመጥ ክልክል ነው፣ እዚህ ጋር መቆም ክልክል ነው። መጀመሪያ እሺ፣ ሽንት መሽናት ክልክል ነው ከማለት በፊት የሚሸናበትን ቦታ ለሰውየው ማመቻቸት አለብህ ማለት ነው።
አንድ ሰው ራሱን ለራሱ ሲገድል ፍትሐት ይገባዋል?
ሆቴል እኔ ተመግቤ ስብሐት አልልም ይላል። ለምን ሲል ምግቡን ስለሚደፉት። አሁን በዓል ሲመጣ ቡና ቤቶችን የሚያደምቁት እነማን ናቸው? ኮንሰርት ሲዘጋጅ የሚጨፍሩት እነማን ናቸው?
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ከፊት ለፊታችን እጅግ የምንወደው የምንናፍቀው ለዓለም ሁሉ መታያችን የሆነው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን የጥምቀት በዓል የምናከብርበት ጊዜ እየቀረበ ነው። እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ አደረሰን። ይህ ልማድና ክርስትና መርሃ ግብራችን ነው። ዛሬ በምዕራፍ 7 ላይ የተነሱትን ኃጢአትና ልማዶቻችን በሚል ርዕሰ ጉዳይ ላይ በተወያየ ነው ውይይት ላይ የተነሱ ጥያቄዎችን ምላሽ የምንሰጥበት ሰዓታችን ነው። ክቡር መጋቢ ሃይማኖት መምህር ምትኩ አበራ በመካከላችን አሉ። ከእሳቸው ጋር ቆይታ እያደረግን ጥያቄዎቻቸውን እኔ የእናንተን ድምፅ በመወከል አቀርባለሁ። እሳቸው ደግሞ የቤተክርስቲያንን ድምፅ ወክለው ጥያቄውን ምላሽ ይሰጣሉ ማለት ነው። እስከ መርሃ ግብሩ ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንኳን አደረሰ።
እንኳን አብሮ አደረሰን። እጅግ በጣም የተወደዳችሁ እና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብርን የምትከታተሉ በያላችሁበት ሰላምታችን ይድረሳችሁ። እንደምናችሁ፣ እንኳን አደረሳችሁ ብያለሁ።
እንኳን አብሮ አደረሰን ብለናል።
በነገራችን ላይ ግን አንድ አስተያየት ተሰጥቶን ነበር። በቀንዲል ሚዲያ ብቻ ለምን ትላላችሁ የሚል። ምን ትላለህ? ለምንድን ነው በቀንዲል ሚዲያ ብቻ የምትሉት? ያው ዞሮ ዞሮ ልማድና ክርስትና የሚተላለፈው በዚህ ነው። አንዳንዶቹ ደግሞ ቲክቶክ ላይ ሰዎች ስለሚያስቀምጡት ሌላም ቦታ ስለሚያገኙት ያኛውን አትዩ ያለን መስሏቸው ከሆነ ምናልባት በቀንዲል ሚዲያ ብቻ ማለት ሙሉ ለሙሉ መርሃ ግብሩ የሚቀርበው በቀንዲል ሚዲያ ብቻ።
ወይ አይደለም። አዎ፣ ይሄ አብዛኞቹ ለብዙ ነገሮች እኮ ይጠቀሳል። ብቻ የምትለው እኮ የባለቤትነትንም ገላጭ ቃል ነው እንጂ ሌሎች ነገሮች ላይ አትዩ አትመልከቱ ማለት አይደለም። በቀንዲል ሚዲያ ታዲያ ቤት ሚዲያ ያገኙታል። ልማድና ክርስትናን የት ያገኙታል? ድሮስ ታዲያ ቀንዲል ሚዲያ ነው። ስለዚህ ልማድና ክርስትና በቀንዲል ሚዲያ ብቻ፣ ሌላውን ፍትሐ ነገሥት በቀንዲል ሚዲያ ብቻ አለ ማለት ሌሎች ሰዎች እኮ ፍትሐ ነገሥት ብለው ሊያነሱም ይችላሉ። ግን የባለቤትነት ይዞታ ያለው ቀንዲል ሚዲያ ነው የልማድና ክርስትና ማለት ነው።
ተጠያቂ የምንሆነው በዚህ ሚዲያ ብቻ እኛ ስለተናገርናቸው።
ለዛም ነው አሁን እኮ ዛሬም የተገኘንበት ትምህርቱን ወርወር አድርገን አይደለም መልሳቸው ጥያቄያቸውንም ልንመልስ ተገኝተናል።
ትክክል።
ስለዚህ የልማድና ክርስትና በቀንዲል ሚዲያ ብቻ የሚለውን በደንብ ታሳቢ ይደረጋል ማለት ነው። እንዴት ነበር የገና የልደቱ በዓል?
በዓል ጥሩ ነው። ቤተክርስቲያናችን እንግዲህ ከምታከብራቸው ታላላቅ በዓላት መካከል አንዱ ነው። በነገራችን ላይ ለሶስቱ በዓላት ልዩ ትኩረት አላት። ልደት፣ ጥምቀትና ትንሣኤ ማለት ነው። እነዚህም ደግሞ በዓላት ማዕከል የሚያደርጉት ክርስቶስን ነው። ቤተክርስቲያንም የተመሰረተችው ያው በክርስቶስ ነው። የምትሰብከውም ክርስቶስ ነው። አካሏም ሁሉ ክርስቶስ ነው እና የልደት በዓል ያው በቤተ መቅደስ ከሚከበሩ በዓላት አንዱ ነው። ባህላዊ የሆነውን ነገር ደግሞ ጠብቆ ቤት ውስጥ የሚከበርበት ሁኔታ አለ። ስለዚህ ያው እኛ ቤት ውስጥ አክብረናል። በጣም የገረሙኝ ግን አሁን ልደቱን ካከበርን በኋላ ማክሰኞ አይደል ያከበርነው፣ በማግስቱ ረቡዕ ነው እና ሰው ልክ ይሄ መኪና በፍጥነት ሄዶ በአንድ ጊዜ ፍሬን ሲይዝ የሚፈጠረው ነገር ማለት ነው እና ሰው በቃ ይሄ ስጋዊ የሆነው ነገር ቤቱ አከማችቶ በጉ ታርዷል፣ ቅርጫው አለ፣ ዶሮውም አለ። ልክ ረቡዕ ገባ፣ በኃይለኛው ፍሬን ተያዘ ማለት ነው እና በቃ ጫጫታ ነበርና ብዙ ሰው በጣም የዚህ የረቡዕ ጉዳይ አወዛግቦታል። ግን ያው ዞሮ ዞሮ ትኩረት የሚደረገው በዓሉ ነፍስ ተኮር መሆኑን በዛው እንዲያውቁት ነው። በተረፈ ግን እጅግ በጣም ደስ የሚል በዓል ነበር። እግዚአብሔር ይመስገን።
በጣም መልካም፣ ደስ ይላል። በተለይ ኦርቶዶክሳውያን እጅግ አምረን ደምቀን የከበርንበት ልዩ በዓላችን ነው። በሌሊቱም በማህሌቱም በአዳሩም ተወለደ ጌታ በጎልሰ ከበባ ጽድቅ ተጠብለለ እያለን ቤዛ ኩሉ ዓለም ዮም ተወልደ እያልን እየዘመርን ያደርንበት ከቅዱሳን መላእክት ጋር በአእላፋት ዝማሬ የዘመርንበት መርሃ ግብራችን ነው። እንደነዚህ አይነት መርሃ ግብሮችም ሆኑ አገልግሎታችንም ቤተክርስቲያንን አጉልተው የሚያሳዩ መርሃ ግብሮች ናቸውና እጅግ ሊበረታቱ የሚገባበት ነው። በዓሉን በጣም ውብ ካደረጉት የሰሞኑ ሀሳቦች ስለሆኑ ነው ያነሳኋቸው። ዛሬም ያው እኛም በዓል በዓል መስለናል።
ትክክል ነው።
እንደዚህ በዓል በዓል ያስመሰለችንን ልዕልት ዲዛይንን እናመሰግናለን ለማለት ነው። እዚሁ አጋጣሚ
የሚገርም ነው። ልዕልት ዲዛይን ሌሎች ሰዎች እንደው ሌላ ከሰማይ ምናምን ያመጣን እንዳይመስላቸው የቀንዲል ሚዲያ ዋና አጋራችን የሊቀ ዲያቆናት ዘማሪ ቀዳሚ ጸጋ ክብርት ባለቤት ነች። የእኔ ደግሞ ምርጥ እህቴ ናትና እንዲህ አይነት ዲዛይኖችን ያው ብዙ ሰዎች በምርጫቸው ብዙ ሰዎች ምንድነው አንዳንድ ጊዜ ምን አለ መሰለ ገንዘቡን ትከፍለዋለህ፣ ግን ደግሞ ይሄ ፈታ ብለህ እንደ ራስ አድርገህ የሚሰሩልህ ሰዎች ደግሞ ትፈልጋለህ እና ለዚህ ደግሞ ቀንዲል ሚዲያ አስተማማኝ ነች፣ አድራሻዋ ይታወቃል። ስለዚህ መርጣችሁ ማሰራት ትችላላችሁ ማለት ነው። ለእኛም የምታሰሩልን አይከፋም፣ አንተላም።
እስከዛሬ የሚሰራልኝን ዲዛይኖችን የምሰራልኝ እሷ ነች።
የት እናሰራላችሁ
የበዓል ዝግጅቱም ላይ እንዳያችሁት ቪዲዮም ላይ እሱም ላይ እሷ ያሰራችልኝን ልብስ ነው። ብዙ እንደዚህ ለመግለጽ ያው ከባድ ነው፣ ግን ስራው ጥሩ ሆኖ ወደ እናንተ መድረስ በሚገባበት ሰዓት ላይ ማስታወቂያውን ይዘንላችሁ መጥተናል።
ለምንድን ነው ለምን ለቀንዲል ብቻ ሌሎቹም ሰዎች ቀንዲል ሚዲያ ላይ በደንብ እየተጠቀምንበት ነው። አሁን ግን ከቀንዲል ሚዲያ ውጭ ያሉ ወገኖቻችንም ይህንን በረከት ማግኘት ይችላሉ ተብሎ ተፈቅዶላችኋል። ስለዚህ ደወል አድርጋችሁ መጠየቅ ነው። እህታችን የራሳችን እህት ናት። ውጭ ሀገርም ያላችሁ ደግሞ ብታዙ እና ዲዛይኑን መርጣችሁ በተፈለገው ዲዛይን በተፈለገው አይነት ማለት ነው ይሰራላችኋል። መጪው እንግዲህ የጥር ወር ነው። ጥምቀት ላይ እንኳን ባትደርሱበት ሰርግ አለ፣ የቤተሰብ ግንኙነት አለ፣ ብዙ ነገሮች ስላሉ ማዘዝ ትችላላችሁ። ያው እንደ ምስራች እንግዲህ ተናግረናል ማለት ነው።
በጣም መልካም። ያው የምስራች ነው፣ ወቅቱ ገሃድ ነው፣ ግልጥ የሆነበት ብዙ ነገሮች አስተርእዮ ስለሆነ በምዕራፍ 7 ከመጋቤ አእላፍ ቀሲስ መምህር ገብረ ዮሐንስ ጋር ያደረግነው ቆይታ ኃጢአትና ልማዶቻችን በሚል አንስተን ነበር። ብዙ ምዕመናን ተምረውበታል። እጅግ ብዙ ሀሳቦችንም ጽፈዋል። እንደውም comment ሰጥቼ አላቅም፣ ዛሬ ገና comment ሰጠሁኝ፣ እከታተላቸዋለሁ ከጀርባውኝ የሚሉ በጣም ብዙ ሀሳቦችንም እያየው ነበረ። እኛ ጥያቄዎች ስለምናመጣ ነው እንጂ እንደው ገባ ብለው comment ኦችን ቢያዩቸው በጣም ልብን የሚያስደስቱ ይበልጥ በርትተን እንድንሰራ የሚያደርጉ ሀሳቦችን ጽፈው እንመለከታለንና በዛ ጉዳይ የተነሱ ጥያቄዎችን አንድ 7 ጥያቄ ጨመቅ አድርገን ከብዙ በጥቂቱ አዘጋጅተን መጥተናል።
በጣም ጥሩ።
ስለዚህ ወደ ጥያቄያችን ማለፍ እንችላለን።
ስለዚህ ቀጥታ ወደ ጥያቄያችን
መልካም። የመጀመሪያ ጥያቄ የማደርገው @FH በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሰውን ነው። ቃለ ሕይወት ያሰማልን አባቶቻችንዬ፣ አምላከ እስራኤል በእድሜ በጤና ይጠብቃችሁ። አንድ ጥያቄ አለኝ። እኔ ትግራይ ነኝ። አማርኛ እሰማለሁ እግዚአብሔር ይመስገን፣ ግን ለመጻፍ ብዙ አልችልም። አንደኛ፣ አንድ ሰው ራሱን ለራሱ ሲገድል ፍታት ይገባዋል ወይስ? በሀገራችን ልማድ አለ፣ ብር ይሰጡና ይደረጋል። በቅድስት ቤተክርስቲያን አስተምህሮ እንዴት ነው ብለዋል።
የሚገርም ነው። እኔ በጣም የሚደንቀኝ ለአገልግሎት እዛ ጁባ በነበርንበት ጊዜ ኤርትራውያን ያው ትግርኛ ነው የሚናገሩት እና በጣም የሚደንቀው ይሰማሉ ስብከቱ፣ መናገር ነው የሚያስቸግራቸው እንጂ ያው የግዕዙም እንግዲህ ከትግርኛው ጋር ስለሚገናኙ ነፍሳቸውም ነች እና የእነሱ interest በጣም ይገርመኛል። እና የእኛን መርሃ ግብር ተከታትላ እንደገና ደግሞ መጻፍ በማትችለው ተጨንቃ ይህንን በመጻፏ በጣም ላደንቃት እወዳለሁኝ። ያነሳችው issue በጣም ከባድ ነው፣ ራስን ማጥፋት እና ከሆነ በኋላ አንዳንድ ነገሮች በጣም ያሳዝናሉ። ከመሆናቸው በፊት ምንኮንናቸው እንዳይሆኑ የምንታገልላቸው ሆነው ሲገኙ ግን የሰብአዊነቱ ይመጣና ትንሽ የምንቸገርበት ጉዳይ አለ። ግን በስርዓተ ቤተክርስቲያን ላይ ምንም መደራደር አያስፈልግም። መማርና አለመማር የራሱ የእግዚአብሔር ጉዳይ ስለሆነ እሱን ትተን አድርጉ የተባለ ለምሳሌ ያመነ የተጠመቀ ይድናል ነው የሚለው አይደለም። ያልተጠመቀ ግን ይፈረድበታል ነው። አንዳንድ ሰዎች ምን ይላሉ? ኦርቶዶክስ በዓለም ላይ በጣም ጥቂት ቁጥር ነው ያለው፣ ብዙ ሰው ከኦርቶዶክስ ውጭ ነው እና ይሄ ሁሉ ሰው ይኮነናል ይለዋል መጥተው ማለት ነው። እኔ እሱን ልመለስ አልችልም። እሱ የእግዚአብሔር ነው። እንደ ትምህርቱ ግን ትክክል ነው፣ ይፈረድበታል ነው የሚለው። በቃ ይሄ አሁን በብዛት በድህነት ወይም ደግሞ በዚህ ባለማወቅ የእግዚአብሔርን ሕግ ለማሳሳት የሚሞክሩ ሰዎች አሉ። እዛ ፍርድ ውስጥ አንገባም። ስርዓቱ ግን ለምሳሌ በቤተክርስቲያናችን አስተምሮ ጸሎተ ፍትሐት ራሱን ላጠፋ ሰው አይደረግለትም። ለምንድን ነው የማይደረግለት? ይሄ ማለት እግዚአብሔር በፍጹም ይህንን ሰው ሊምረው አይችልም እያለን አይደለም፣ አይምረውምም እያለን አይደለም። በቃ አይደረግም ነው የተባለው። ጸሎተ ፍትሐት የማይደረግበት ምክንያት ምንድን ነው? የእግዚአብሔር ምሕረት የማይመረመር መሆኑን እንዳለ ይዘን የማይደረግበት ምክንያት ግን ምንድን ነው ስንል አንደኛ ራስን ማጥፋት፣ ራስን መግደል፣ ሌላውንም ሰው መግደል፣ አሁን ነፍስ ማጥፋት በክርስትና ሕይወት የተኮነነ ነው በእግዚአብሔር ሕግ ማለት ነው። አንድ ሰው የሌላውን ሰው ነፍስ ማጥፋት ሙሉ ለሙሉ ማለት ነው። ከዚህ አንጻር ለምሳሌ አንድ ሰው አንድ ሰው ቢገድል በንስሐ ጊዜ ከተሰጠው ተጸጽቶ ተመልሶ ፍርድም ለመቀበል ሰውየው አለ፣ ሕያው ነው አይደለም። ራሱን ከገደለ ግን እንዴት ነው ፍርድ የሚቀበለው? እንዴት ነው የሚጸጸተው? እንዴት ነው ይቅርታ የሚጠይቀው? ተዘግቷል ማለት ነው። ሌላ ሰው የገደለ ሰው maybe ምናልባት ይቅርታ እንኳን ባይጠይቅ አንተ ምን ብለህ ታስባለህ? ይህ ሰውዬ ተጸጽቶ ሊሆን ይችላል፣ አዝኖ ሊሆን ይችላል ነገሩን ካደረገው በኋላ። ራሱን ያጠፋ ሰው ግን እድል የለውም ይሄንን ለማድረግ ማለት ነው። ስለዚህ ሁለት ናቸው ምክንያቶቹ ማለት ነው። በቤተክርስቲያን እንደ ማንኛውም ክርስቲያን ጸሎተ ፍትሐት እንዳይደረግለት በስርዓቱ ተከልክሏል። የተከለከለበት ምክንያት ለምንድን ነው ስንል ከአስርቱ ትእዛዛት አንዱ አትግደል። በአዲስ ኪዳን ደግሞ አይደለም መግደል መቆጣት ራሱ የተወገዘ ነው። ልክ ወንድሙን የተቆጣ ይላል መጽሐፍ በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 21 ላይ ለቀደሙት አትግደል እንደተባለ ሰምታችኋል። የገደለው ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። የማቴዎስ ወንጌል ምዕራፍ 5 ቁጥር 21 ላይ ማለት ነው። ሰው ራሱን ያጠፋ ሰው ንስሐ ካልገባ እንዴት አድርጎ ነው ምሕረት የሚያገኘው? ስለዚህ በዚህ ምክንያት ራስን ማጥፋት ነፍስ ማጥፋት ስለሆነ በፍጹም ከንስሐ በፊት ስርየት አለው ብለን ስለማናምን ጸሎተ ፍትሐት አይደረግለትም ማለት ነው። ጸሎተ ፍትሐት ለምንድን ነው የሚደረገው? የመጨረሻ ፍርድ ስላልተሰጠ ነው። ከዚህ በፊት ተነጋግረናል። ሰዎች አሁን ያሉት በጊዜያዊ ማረፊያ ነው። ሲኦል ይሁኑ ገነት ይሁኑ ስለማናውቅ እግዚአብሔር ደግሞ መሐሪ ስለሆነ የመጨረሻው የዕለተ ምጽአት ፍርድ እስከሚሰጥ ድረስ ምሕረት እንለምናለን ማለት ነው። አንድ ሰው በወንጀል ተጠርጥሮ ጣቢያ ነው የሚሆነው። ከዛ በኋላ እየተመላለሰ መጨረሻ ሲፈረድበት ወደ ወህኒ ቤት ይሄዳል። ልክ እንደሱ ማለት ነው። ይሄም ሰው ጊዜያዊ ማረፊያ ላይ ነው ያለው። ይሄ ሰው ግን ከሰው ስህተት አይጠፋም። ምንም እንኳን በንስሐ እየተመላለሰ ቅዱስ ሥጋውን ክቡር ደሙን እየተቀበለ ቢኖርም ከሰው ስህተት ስለማይጠፋ ግን ሰው ፍጹም ስላልሆነ ምሕረት ይለመንለታል። ራሱን ያጠፋ ሰው ግን ፊት ለፊት የሚታይ ነው። የትም ሆኖ መጸጸት ስለማይችል ቤተክርስቲያን ተከልክላለች በስርዓቷ ጸሎተ ፍትሐት እንዳይደርስ ማለት ነው። ሁለተኛው የተከለከለበት ምክንያት ራስን ማጥፋትን ላለማበረታታት ነው። አሁን ሰው ራሱን እያጠፋ ጸሎተ ፍትሐት ቢደረግለት እኔ ከዚህ ውጥንቅጥ ዓለም ራሴን ሸኝቼ ግን በቤተክርስቲያን ጸሎት ስለሚደረግልኝ መንግስተ ሰማያት እገባለሁ ብሎ እንዳያስብ ማለት ነው። ራስን ማጥፋትን ስለምትኮንነው ቤተክርስቲያን አየ እስከዚህ ድረስ ሄዳ ነው ራሳችሁን ብታጠፉ አለምንላችሁም ብላ ነው የምታስጠነቅቀን ማለት ነው። እኔ ኃላፊነቱን አልወስድም። ስለዚህ ሰው ይፈራል፣ ራሱን እንዳያጠፋ ሰብሰብ እንዲል ምክንያቱ ይሆነዋል ማለት ነው። ግን ራሱን ላጠፋ ሁሉ ጸሎተ ፍትሐት የምታደርግ ቢሆን ኖሮ ራስን ማጥፋትን ታበረታታለች ቤተክርስቲያን ማለት ነው። እና ሰውን protect ለማድረግ ለመጠበቅም ነው ሁለተኛው። ይሄንን በደንብ መረዳት አለብን ማለት ነው። አንዳንድ ሰዎች ገንዘብ እየተቀበሉ ጸሎተ ፍትሐቱን ያደርጋሉ የሚለው ይሄ በጣም ያስኮንናል፣ ከባድ ነው። አይደለም ራሱን ላጠፋ ሰው ገንዘብ ተቀብሎ በማንኛውም ሰዓት እንኳን ለጸሎተ ፍትሐት ገንዘብ አይከፈልም። ገንዘብ የሚከፈለው በነገራችን ላይ እንዳንሳሳት ጸሎቱን ስለጸለይንና ስለምናስምረው አይደለም፣ ለአገልግሎቱ ነው። ቤተክርስቲያን አገልግሎት ስትሰጥ የካህናት ደሞዝ አለ። አገልግሎት ስትሰጥ በዚህ ምድር ላይ የምትጠቀምባቸው ብዙ ነገሮች አሉ። መብራቱ፣ ውሃው፣ ሌላውም ነገር ፍጆታ አለ።
ለዛ ክፍያ የሚሆን አነስተኛ ክፍያ ከምዕመናን ይጠየቃል።
ለምሳሌ ምን ያክልስ እንደው እንገምተዋለን? የእግዚአብሔር ቃሉና ገንዘባችን የምንከፍለው እንዴት ይመጣጠናል?
ለምሳሌ ላንሳለ፣ ክርስትና ለማስነሳት ሰዎች ሲሄዱ ብር ይከፍላሉ። ለክርስትናው የሚከፍሉ ነው የሚመስላቸው እነሱ። ለክርስትናው ግን አይደለም፣ ለካርዱ እና ለአገልግሎቱ ነው። አንድ ሰው ደግሞ ምንም የለኝም ካለ በነፃ አስመስክሮ የሰበካ ጉባኤ ካርድ ተሰጥቶት አገልግሎቱን በሙሉ በነፃ የሚያገኝበት ስርዓት አለ በቤተክርስቲያን ማለት ነው። እንክፈል ብንል ለአገልግሎቱ ምንድን ነው የምንከፍለው? ምን ገንዘብ አሁን እንዳልከው ተመን የለውም ማለት ነው።
ምንም የሚመጥን ነገር
እና ስለዚህ ገንዘብ ተቀብለው የሞተ ራሱን ያጠፋም ቢሆን ፍትሐት ወይም ጸሎት እናደርጋለን የሚሉ ካሉ ከቤተክርስቲያን ስርዓት ውጭ ነው። ምእመናን ግን ለዚህ ሰው አትጸልዩ ተብሎ ሊገዘቱ አይችሉም። አይ ቤተክርስቲያን ጸሎተ ፍትሐት ባታደርግም አንዳንድ ምእመናን ግን ስሙን ያስጠራሉ፣ ለነዳያን ይሰጣሉ እና ማርልን ብለው ይለምናሉ። ይሄን አትከለክልም ቤተክርስቲያን። ለምን? የእግዚአብሔርን መሐሪነት ማንም ሰው ስለማይመረምረው ማለት ነው። ጸሎት በራሱ ኃጢአት አይደለም። ጸሎት መጸለይ አይደለም ራሱን ላጠፋ ሰው ቀርቶ ለሰይጣን እንኳን እንደተጸለየ ቤተክርስቲያናችን ታስተምራለች አይደለም? የክርስቶስ ሰምራን ገድል አዎ ለምናለች። እና ለዚህ ሰው እኔ እባክህን ማረው፣ አግባብ አይደለም ራስን ማጥፋት፣ በቤተክርስቲያንም ጸሎተ ፍትሐት የለውም፣ እኔ ግን ወንድሜ እንዲማርልኝ እፈልጋለሁ ብዬ እኔ ብጸልይና በስሙ በመጸውት ይሄ በራሱ ክፋት የለውም። እንደ ቤተ ክርስቲያን ግን አይደረግም ነው። ሁለቱ ምክንያቶች ስላሉ፣ አንዱ ራሱን ያጠፋ ሰው የትም ሆኖ ሊጸጸት አይችልም በሚል ነው። ሁለተኛ ራስን ማጥፋት ላለመባረታታት ወይም ደግሞ ሰዎች ራሳቸውን እንዲያጠፉ ምክንያት ላለመሆን ቤተክርስቲያናችን ጸሎተ ፍትሐት አታደርግም የሚል ነው ምላሹ።
በጣም መልካም። ሁለተኛ ጥያቄያችን የምናደርገው @አስቱ አስቱራ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። አሜን አሜን፣ ቃለ ሕይወት ያሰማልን፣ የሰማነውን በልቦናችን ያሳድርብን። አሜን። የቀንዲል ሚዲያ ባልደረቦች እንዴት ናችሁ? የእግዚአብሔር ሰላም ይብዛላችሁና አንድ ጥያቄ ነበረኝ። የምንሰግድባቸውን ቀን ከሞላ ጎደል ነው የማውቀው። በማርያም በዚህ መልስ ስጡበት። ከብዙ በጥቂቱ የሚያውቁ ሊኖሩ ይችላሉ። የዛሬው ትምህርት በጣም ጥሩ ነው፣ በእውነት ተመስገን ብለው ጽፈው አድርሰውናል።
በጣም ጥሩ። ያው ተመልካቻችን በማርያም ስላሉ እንደው ግዝቱ ፈርተን እንጂ ከዚህ በፊት ተሰርቷል። ይህንን በተመለከተ ወደ ኋላ ሄድ ብለው
ሌሎቻችሁም ግን በማርያም እያላችሁ አሁን የእሳቸው ጥያቄ በማርያም ተብሎ ተመለሰና በማርያም እንበል አዎ እንደዛ እንትን አታርጉ።
ስለዚህ እኛም በማርያም የሚለው አይሰራም።
ለእናንተ የሚያስፈልገውን ነገር እኛ በምንችለው መጠን እናስባለን፣ እንዘጋጃለን።
አዎ ወደ ምላሹ ስንሄድ በሁሉም ጊዜ በሁሉም ቦታ መስገድ ያስፈልጋል ወይም መስገድ ይቻላል። ነገር ግን የማይሰገድባቸው አሁን አብዝቶ ከዚህ ከቀኖና ጋር ከንስሐ አባታችን ጋር ተነጋግረን እንደገና ደግሞ ራስን ከማድከም አንጻር ደጋግመንና አብዝተን የምንሰግዳቸው ስግደቶችን በተመለከተ የግዝት በዓላት ላይ አይሰገዱም። እነዚህ የግዝት በዓላት አምስት ናቸው። ሁለቱ ሰናብት ቅዳሜና እሁድ ማለት ነው። ሁለቱ እና 21 የእመቤታችን ዕለት የግዝት በዓል ነው እና 29 እና 12። ይሄ ማለት 21 ቅዱሳኑን በሙሉ ይወክላል። 12 ደግሞ መላእክትን በሙሉ ይወክላል። 29 ያው የጌታ በዓል ነው እና የተወለደበት በእነዚህ በአምስቱ እንደገና ደግሞ ቅዱስ ስጋውንና ክቡር ደሙን በተቀበልንበት ዕለት አይሰገድም። እንደገና ተጨማሪ በበዓለ 50 ከትንሣኤ በኋላ ባሉት ዕለታት እስከ ጳራቅሊጦስ ድረስ በበዓለ 50 አይሰገድም። ከዚህ ውጪ ግን ማለት ነው ከዚህ ውጪ በማንኛውም ሰዓት በማንኛውም ቦታ መስገድ እንችላለን። ይሄ የግዝት በዓላት የማይሰገድባቸው አሁን የዘረዘርናቸው ማለት ነው። የአምልኮ ስግደትን ግን አይወክልም። የአምልኮ ስግደት አሁን ለምሳሌ ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ ብለህ አንድ ጊዜ ብትሰግድ፣ ሶስት ጊዜ ብትሰግድ ሰንበት ነው ወይም ደግሞ የግዝት በዓል ነው አዎ ልንል አንችልም። ይሄ በተደጋጋሚ ራስን ለማድከም በተደጋጋሚ ከንስሐ አባታችን በተቀበልነው አዎ ከ7 ከ21 ከ40 በላይ የሆኑ ስግደቶች ስንሰግድ አሁን ለንስሐ ለቀኖና የምንቀበለው የግዝት በዓላትን ማዕከል ያደርጋሉ። ስንሳለም ግን ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ ብለን ብንሰግድ ለእመቤታችን ለመስቀሉ አዎ ብለን ብንሰግድ እሱ የግዝት በዓል ሻርን አይባልም። ስጋው ደግሞ ከተቀበልም በኋላ ልንቀበልም ስንል ሰግድና እንቀበላለን። ሰግደን አመስግነን ወደ ቦታችን እንሄዳለን። እሱን አይመለከትም። እነዚህ ናቸው።
ግን እዚህ ጋር ምናልባት ጥያቄ፣ አምስቱ በዓላት ተብለው የሚጠሩት አንዳንድ አባቶች ደግሞ ሲያስተምሩ ምን ይናገራሉ? የመጀመሪያው 29 አለ፣ የጌታ እመቤታችን በ21፣ የቅዱስ ሚካኤል በ12 ይሉና ሰንበትን ቅዳሜና እሑድን እንደ አንድ የሚቆጥሩት አለ። አራት ያደረጉትና የአጥቢያ አገልግሎት የምታገኝበትን ደብር ደግሞ አንዱ ግዝት በዓል ነው ይላሉ።
ይህ አስተምሮ ስህተት ነው። ሰንበትን እንደ አንድ ማድረግ ጾም ላይ ነው። አሁን ለምሳሌ ጾም እስከ 9 ስንጾም በምንጾምበት ጊዜ ሁለቱን ሰንበታት ግን እንደ አንድ ቀን እናደርጋቸዋለን። ማለት ቅዳሜን ገፋ እናደርገዋለን እስከ 5 ሰዓት እስከ 6 ሰዓት ቅዳሜ ይጾሙና እሁድ ግን ጠዋት 3 ሰዓት፣ እነዚህ ሲደመሩ 9 ይሆናሉ። እንደ አንድ ቀን ጾም ላይ ነው ሲቆጥሩት ማየው እንጂ ሰንበትን ከማክበር አንጻር ስድስተኛ ነው የአጥቢያ የሚመጣው ማለት ነው። አምስቱ እንደተጠበቁ ሆነው ስድስተኛ ግን አንድ ሰው የአጥቢያውን ታቦት ቢያከብር ጥሩ ነው። የአጥቢያን ታቦት ማክበር ግን ስሜቱ ለምሳሌ አጥቢያ ላይ ሊያስቀድሱ የመጡ ሊያከብሩ የመጡ ምእመናንን በዛን ወቅት ማለት ነው በእንግድነት መቀበል፣ ማስተናገድ፣ አጥቢያን ማክበር ማለት ነው። በዓሉን ሊያከብሩ የመጡ ምእመናንን ማስተናገድ። የዛን ጊዜ አሁን አጥቢያ ላይ የአጥቢያ ታቦት አሁን አቦ ቢሆን በአምስት ማለት ነው ስራ ባትሰራ ወደ ቤተክርስቲያን መሄድ አለብህ። እዛ ቤተክርስቲያን የሚጸዳ ካለ ማጽዳት አለብህ፣ የሚስተካከል ካለ ማስተካከል አለብህ፣ ማስቀደስ አለብህ፣ መጸለይ አለብህ እንጂ ቤት ቁጭ ብለህ እንድትውል አይደለም። የአጥቢያን ታቦት አክብረህ ስለ አጥቢያ ታቦት የምትሰራው መንፈሳዊ ስራ ይኖራል ማለት ነው። የነፍስ ስራ ይኖራል ማለት ነው። እና ስድስተኛ አድርገው ነው እሱን የሚቆጥሩት። ጥሩ ጥያቄ ነው።
ሶስተኛ ጥያቄያችን የምናደርገው @አኪ21 በሚል መጠሪያ ያለው አድማጭ ተመልካቾችን ናቸው። ቃለ ሕይወት ቃለ በረከትን ያሰማልን። በእውነት ድንቅ ትምህርት ነው ያስተማሩን። የእኔ ጥያቄ አረብ ሀገር ተኮኖ ያለ ክቡር ስጋውና ደሙ ንስሐ መግባት ይቻላል ወይስ አይቻልም? ከምግብ ጋር በተያያዘስ ተመልሰን ስለምንበላው ስለምትመልሱልኝ መልስ አመሰግናለሁ ብሏል።
ሁለት ጥያቄ ነው። በጣም ጥንቃቄ የሚያስፈልገው ጥያቄ ነው። በነገራችን ላይ የመጀመሪያው ያለ ስጋው ደሙ ንስሐ በ principle ደረጃ ያለ ስጋው ደሙ ንስሐ አይሰራም።
መጨረሻ ማሰሪያው ስጋው ደሙ
ማሰሪያ ስጋው ደሙ ነው። በዚህ በመርህ ደረጃ ነው በቃ ሁለቱ ተያያዥነት አላቸው። ነገር ግን ስጋው ደሙ ለመቀበል ቅዳሴ ያስፈልጋል። ቅዳሴ ደግሞ ለመቀደስ ቤተክርስቲያን ይሄ ሁሉ በሌለበት ግን አንድ ሰው ንስሐ አይገባም አይባልም።
ታስፈልጋለች።
ንስሐ ገብቶ ተዘጋጅቶ ይጠብቃል ማለት ተዘጋጅታችሁ ኖሮ አይደለም። አንድ ቀን ቤተክርስቲያን ሲያገኝ ወይ ደግሞ ቤተክርስቲያን ያለችበት ቦታ ሲሄድ ወይ ወደ ሀገሩ ሲመጣ ይሄ ሰው ተዘጋጅቷል፣ ለንስሐ አባቱ ነግሮ ቅዱስ ሥጋውን ክቡር ደሙን መቀበል። ንስሐ መግባት ማለት ላለፈው ኃጢአት መጸጸትና ድጋሚ ወደ ኃጢአት አለመመለስ ማለት ነው። ስለዚህ ይህን ማንም ሰው ሊያደርገው ይችላል። የግድ ስጋ ወደሙ መቀበል አለብን ልንለው አንችልም ማለት ነው። ንስሐ ማዘን፣ መጸጸት፣ አላበጀውም ማለት እና ወዳለፈው ስራ ላለመሄድ መወሰን ማለት ነው። ይሄ ደግሞ ምን ይላሉ መሰል ኢትዮጵያውያን፣ ታጥቦ የተቀመጠ እጅና ተስሎ የተቀመጠ ቢላዋ ጥሩ ነው። ቢላዋም ተስሎ ከተቀመጠ ብድግ አድርገ ማረድ ነው ወይ ብድግ አድርገ መስራት ነው። ካልተሳለ ግን የሆነ ስጋው ቢቀርብልህ ገና ቢላ ልታስል ነው የምትሄደው እና ቢላንም አስሎ ማስቀመጥ እጅንም ታጥቦ መቀመጥ ጥሩ ነው ይባላል። ስለዚህ ይሄ ሰውነትን አንጽቶ በንስሐ ታጥቦ መቀመጥ በጣም የተሻለ ነው። ለእግዚአብሔር ምሕረት ደግሞ እኮ መግቢያ ቀዳዳ ይሆናል ማለት ነው። በቸርነቱ የሚያደርገው ነገር ይኖራል። ስለዚህ ንስሐን በአረብ ሀገር ያሉ እህቶች ቢፈጽሙት በራሱ ችግር የለውም። ከምግብ ጋር የተገናኘው ጉዳይ ግን ለምሳሌ አንዱ ንስሐ ይሄን በልቻለሁ ይሄን በልቻለሁ ነው አይደለም። ስለዚህ እሱ ከስሩ ከምንጩ ማድረቅ ነው ያስፈልገው። ከምንጩ ማድረቅ ነው። አንድ የሚባል አባባል አለ። ሰውየው የሳር ፍራሽ ላይ እየተኛ ቀንዳም በሬ በህልሜ እያስቸገረኝ በጣም ተቸገርኩ ብሎ ለጎረቤቱ ህልም ፈቺ ሽማግሌ ሄዶ ይናገራል። ምንድን ነው በቃ በጣም ቀንዳም በሬ 3 ቀን ሆነኝ እንቅልፍ አልተኛም። ከዛ የምተኛው ምን ላይ ነው ሲሉት የሳር ፍራሽ ላይ ነው አለ። እና ምግቡን ይዘበት ምን ያደርግ? ስለዚህ ፍራሽን ቀይር አሉት።
በዚያው አጋጣሚ አንድ የሚነሳም ታሪክ አለ። በንስሐ ዙሪያ ላይ የአባታችን የቅዱስ ዮሐንስ ሐጺር ታሪክን ስታስብ አንድ ዘማዊት ሴት የነበረች፣ መጀመሪያ ደገኛ ሴት የነበረች፣ ከዛ በኋላ በድንገት በክፉ መንፈስ እንትን ብላ ብዙ ቅዱሳንን ትንከባከብ፣ ታሳድር፣ ታስተናግድ፣ ብዙ እንግዶችን ትቀበል የነበረች እህት በድንገት ስጋዋን እየሸጠች የምትተዳደር፣ በቁንጅና በውበቷ ተመክታ የምትኖር፣ ከእግዚአብሔር ከፍቅረ እግዚአብሔር ርቃ የምትኖር ሴት ሆና ዮሐንስ ሐጺር ድሮ ያርፍባት ስለነበረ ከገዳም እሷን መውደቅ ሰምቶ መጥቶ ጠይቋት ማታ አብራ ቁጭ ብላው በሚያወሩበት ጊዜ የድሮን እያነሳ ሲያወራት በጣም ተጸጽታ በለቅሶ ከዛ በቃ ቤትሽን ትተሽ ወደ እኔ ተከተይና ንስሐ ገብተሽ ስጋው ደግሞ ተቀብለሽ ትኖሪያለሽ ሲላት እሺ አለች። እሺ ብላ ከቤቷ ወጥታ ተከታትለው እየሄዱ ወደ ገዳም ወደ በዓቱ እየሄዱ ሲሄዱ እሷ ከፊት ከኋላ እሷ በመሃል መንገድ ላይ አረፈች።
እሱ ከፊት
እንግዲህ
ራቅ ብሎ እየጠበቃት
መላእክት ሲወጡና ሲወርዱ ተመለከተ። እንዴ ምን ነው አምላኬ ምን ነው ሲል አይ እሷ ገና ከቤቷ አንድ እግሯን ስታነሳ ነው የተማረችው።
አንድ እግሯ ወደ ውጪ አንድ እግሯ ውስጥ
እያለ ነው ምሕረት ያገኘችው።
አይ ለቸርነቱ ምክንያት በቃ መጸጸቷ አላበጀውም ማለቷ። ስለዚህ አንድ ሰው ንስሐ እየገባ መኖሩ ተገኝቶ ነው ትልቅ እድል ነው። እና ግን ንስሐ ያለ ስጋው ደግሞ አይሆንም የሚባለው በመርህ ደረጃ ነው። መጨረሻ ስጋው ደግሞ መቀበል ማንኛውም ክርስቲያን ስጋው ደግሞ መቀበል አለ።
ስጋዬን ነው እኮ የሚለው መጨረሻ።
አዎ ስጋዬን ብሉ ደሜን ጠጡ ነው። እኔ በእርሱ እሱ በእኔ ይኖራል ያለው ማለት ነው። ስለዚህ ከዚህ አንጻር ይሄን ማድረግ ይጠበቃል። የምግቡን ነገር ግን ከምንጩ ማድረቅ ያስፈልጋል። መጀመሪያ ማስተካከል፣ እንዴት ነው እዛ ቤት ውስጥ መኖር የሚቻለው? በፈቃዴ ነው የእነሱን ምግብ እየበላ ያለሁት? ተገድጄ ነው? እንግዲህ አሁን እኔ አረብ ሀገር ላይ ያሉ እህቶች ማየት ያለባቸው አንድ ነገር ነው። ሁሌም ደጋግሜ እናገረዋለሁ፣ ሰምተኝ ከሆነ የሄድ ነው እዛ ለምንድን ነው? ለማምለክ ነው የሄድ ነው? አዎ ለማምለክ አይደለም አይደል? ለስራ ነው የሄድ ነው። እሱን ነው ማሰብ ያለብን። ለስራ ከሄድን ደግሞ ስራችንን ነው መስራት ያለብን። አይ ስራዬ ለሃይማኖቴ አይመቸኝም ካልን ትቶ መምጣት ነው። በቃ እንዲህ የብህቱና ስሜት ውስጥ ከገባን እና ፍጹም ክርስቲያን እንሁን ካልን ትቶ መምጣት፣ አይ ትቼማ እንዴት እመጣለሁ ካልን ደግሞ እግዚአብሔር ከዚህ ነገር እንዲያወጣን እየለመንን ስራችንን እየሰራን በስራችን አጋጣሚ የምናደርጋቸው ነገሮች አሁን ለነሱ እኮ ሰርተን እንሰጣቸዋለን። ያ እኛ ሰርተን የምንሰጣቸው ምግብ እኛ የማንመገበው ምግብ እኮ ነው። መስራቱ ማሽተቱ ብዙ ነገሮች እኮ አሉ። እዛ ብዙ መከራ ነው እየተቀበልን ያለ ነው። እና ያን እንደቻልን ችሎ መኖር ምንም የምንመገበው ከሌለ ምን ልናደርግ እንችላለን? ሰዎቹ ያቀረቡልን ነው እየበላን እስር ቤት ውስጥ
ባርከ ብላ ነው እኮ የሚለው አለ። እንደውም ሌላም ነገር እንኳን ራሱ ባርከው ብላ ነው
እሱ እኮ ነው። አሁን ቀዳሚ አሁን ፊት ለፊት ያለውን ነገር ነው የምንነጋገረው እንጂ እኛ በየሆቴሉ እኮ ምግብ አዘህ ትበላለህ። ከየት እንደመጣ ማን እንደሚሰራው እኮ አታውቅም። ግን ጸሎት አድርገን ባርከን ነው የምንበላው አይደለም? ልክ እንደዛ ነው። ምግባችንን እየባረክን ስመ እግዚአብሔርን እየጠራን ያቀረቡልንን እየተመገብን መቀጠል ነው። መጨረሻ ስንጨርስ ግን የምናውቃቸው ስህተቶች ካሉ ለንስሐ አባታችን ተናግረን ከነዛ ስህተቶች ነጽተን ለክብር መብቃት ያስፈልጋል። እሱን ከምንጩ ማድረቅ ያስፈልጋል። እና እዛ ጋር የሚስተካከል ነገር ከሌለ ተመልሰን ያው ከሆነ በቀጣይ ደግሞ ያንን ነገር ማስተካከል የማንችል ከሆነ በጣም ከባድ ነው የሚሆነው። ንስሐውን እንዳናቀለው፣ የልጅ ነገር እንዳናደርገው፣ ከካህኑ ጋር የምንገናኘውን ግንኙነት የሚያናግረንን የሚሰጠንን ምክር በቃ እንደ ተራ ነገር እንዳናደርገው አደራ ለማለት ነው። በጣም እንዲህ አይነት ችግር ያለባቸው ሰዎች ግን በምናስቀምጥላቸው ስልክ ደውለው ቢያናግሩን ለማናገር ፈቃደኞች ነን።
በጣም መልካም። አራተኛ ጥያቄያችን @ብሩክ ትእዛዙ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህር አንድ ጥያቄ አለኝ። በዚህ በገና ጾም ከሰባቱ አጽዋማት አንዱ ሆኖ ሳለ ለምንድን ነው ልክ እንደ ፈቃድ ጾም ስጋ ቤቶች ክፍት የሚሆኑት? ቤተ ክርስቲያኗ ይህንን መከልከል አትችልም? ሁሌም በውስጤ ያለ ጥያቄ ስለሆነ ነው ብለዋል።
እግዚአብሔር ይስጥልኝ። እኔ ሁሌ የሚጨንቀኝ ጉዳይ ይሄ ነው። ሁለት ጽንፍ አለ እኛ ጋር። የመጀመሪያው ጽንፍ በቃ ስጋ ቤቶች በሙሉ መዘጋት አለባቸው የሚል ይዘጋ በቃ ጠቅላላ ሆቴሎች ምናምን ለምንድን ነው ድሮ እኮ በንጉሱ ጊዜ እንደዚህ ያለ ምናምን ይልሃል። አንደኛው ጽንፍ ደግሞ ይስሩ፣ እኛ እስካልገባን እስካልተመገብን ድረስ ስለ እነሱ ሕይወት አያገባም። ምክንያቱም ይኸውልህ ንግድ ራሱን የቻለ ሕግና ስርዓት አለው። ያን የሚያስተዳድር ሌላ አካል አለ ንግድ ውስጥ ስትገባ ማለት ነው። ሁለተኛ የሰውየው ነፃ ፈቃድ ደግሞ አለ የነጋዴው ማለት ነው። ስለዚህ እዛው ዘላ አትገባም መዋቅር ውስጥ የራስን ነው እኔ የምስማማው ከዚህኛው ጽንፍ ነው፣ ይዘጋ ከሚለው ጽንፍ አይደለሁም። እኔ ለምሳሌ አሁን ቅዳሴ ላይ ለምን በር አይዘጋም ይላል። ከመዝጋት በፊት በር ከመዝጋት በፊት ሰውን ስለ ቅዳሴ በደንብ ማስተማር አለብን። ስታስተምረው እኮ የሚገባና የሚወጣ አይኖርም። ስለዚህ በሩ ክፍት ይሆናል ማለት ነው። በሩ ክፍት የማይሆነው በር የሚዘጋው ለምንድን ነው? ሰው ያረፍዳል፣ ይገባል፣ ይወጣል። እሱን ማስተማር ነው። መች መጀመሪያ አስተማር ነው። መች ስርዓት። አሁን እኛ ሀገር መከልከል ነው። ሽንት መሽናት ክልክል ነው። መፍጠን ክልክል ነው። እዚህ ጋር መቀመጥ ክልክል ነው። እዚህ ጋር መቆም ክልክል ነው። መጀመሪያ ማስተማር እሺ፣ ሽንት መሽናት ክልክል ነው ከማለት በፊት የሚሸናበትን ቦታ ለሰውየው ማመቻቸት አለብህ ማለት ነው። ከዛ ካለ ቦታው እሱ ለምን እዛ ጋር ይሸናል? እንደውም ይሄ ክልክል ነው የሚለው ጥሩ ማስታወቂያ እየሆነ ነው። አንዳንድ ቦታ አይተሃል፣ ሽንት መሽናት ክልክል ነው የሚባል ቦታ ላይ ሽንት የሚሸኑት ሰዎች ለካ እዚህ ጋር ይሸናል ማለት ነው፣ ያለ ጤናቸው አልጻፉትም እያለ ሰው ማለት ነው። እና አንድ ሰው ክልክል ነው ክልክል ነው ክልክል ነው ባልከው ቁጥር እየባሰ aggressive ነው የሚሆነው። እና እኛ ቤተክርስቲያን ይሄ መለመድ የለበትም። መከልከል አይደለም፣ ሰውየው ራሱ እንዲጠላው ማድረግ፣ በቃ እንዲጸየፈው ማድረግ ነው ያለብህ። እና እኔ ሄጄ ስጋ ቤት ቤተክርስቲያን ሄዳ ስጋ ቤት እንድትዘጋላቸው የሚፈልጉ ሰዎች አሉ። በጣም ጥሩ። ስጋ ቤት ውስጥ ተጠቃሚዎቹ እነማን ናቸው? እስቲ search እናርግ ዞር ዞር ብለን እንዲህ አይደለም። አሁን በዓል ሲመጣ ቡና ቤቶችን የሚያደምቁት እነማን ናቸው? ኮንሰርት ሲዘጋጅ የሚጨፍሩት እነማን ናቸው? እኔ አሁን ኮንሰርት አይዘጋጅ ይልሃል፣ እሱ እየጨፈረ እኮ ነው። ይህን ማድረግ አትችልም። አንተ አለመሄድ፣ በራቸውን ሳይዘጉ ሰውን ሌባ ይላሉ እንደተባለው ማለት ነው። አንተ ነህ በር መዝጋት ያለብህ። እኛ ነን መመገብ የለብንም ብለን ማደም ያለብን። በዚህ ወቅት አንመገብም ብንል majority ውን አስበው፣ ኢትዮጵያ ውስጥ የሚኖረው ክርስቲያን ሸማቹ እሱ እኮ ነው፣ ገዢው እሱ ነው። እንደውም አሁን የበዓል ጊዜ ይሄ ዶሮ፣ እንቁላል ምናምን ሰዎች በትክክል አያቀርቡልንም ይወደዳል ምናምን ይላል። ህብረቱ ቢኖረን አንድ ልደት ወይ አንድ ትንሣኤ ዶሮ እንቁላል እንዳትገዙ ምእመናን ቢባል ቀጥ ነው የሚለው እኮ ገበያው። እኛ ነን እኮ ሰዎቹን የምናባልጋቸው የምናወፍራቸው ማለት ነው። ምንድን ነው አሁን ፋሲካን ወይ ልደትን ዶሮ ሳናደርግ ብናከብረው ምን ችግር አለው? በሚቀጥለው ቅዳሜ ታርደዋለህ እኮ። ሰዎቹም ያችን ጊዜ ጠብቀው ይጫወቱብሃል። ስለዚህ እኛ ነን መፍትሄው።
የበሬ ዋጋ እየጠሩ
አዎ። ከዛ በኋላ እኮ ትተውት ሁሉ ሊሄዱ ይችላሉ፣ ጥለውት ሁሉ ሊሄዱ ይችላሉ እኮ አይገዙትም። ቲማቲም አሁን እንደሚበላሽ ይታወቃል አይደለም? ግን እዛ ጊዜ ተንገብግበህ ትገዛዋለህ። ነጋዴው ሊበላሽበት ስለሆነ ቶሎ ቶሎ ሊሸጥልህ ይችላል። እና አንዳንድ ጊዜ ወደ እኛም ዞር ማለት አለብን። የእኛን ድርሻ እንወጣ ነው የምለው። የእኛ ድርሻ አለመግዛት፣ የእኛ ድርሻ አለመብላት፣ በጾም ያንን ቤት ዞር ብሎ አለማየት። ሰውየው ራሱ አቋሙ እንዲያስተካክል ያደርጋል። ለምሳሌ እኔ ባህሬን ነበርኩ ለአገልግሎት፣ አንተም ነበርክ። ባህሬን በሙስሊም ጾም ጊዜ ማለት ነው፣ በአደባባይ ላይ ወይም በመኪና ስትሄድ ሊሆን ይችላል፣ በመንገድ ላይ ምግብ መብላት even ማስቲካ ማኘክ፣ ውሃ ሃይላንድ እየጠጣ መሄድ አትችልም በአገሩ ሕግ መሰረት። ለምን? ያን ስትበላ ከታየ ሌሎች ሰዎችን ልታነሳሳ ስለምትችል ተብሎ ትታሰራለህ። ክርስትና ግን እንደሱ አይደለም። ክርስትና የነጻነት እምነት ነው። ክርስቶስም የነጻነት አምላክ ነው። አንተን ነው ጹም የሚልህ እንጂ አንተን የምትገደደው ለዛ ሕግ እንጂ ሌላን ሰው አንተ እንድታስገድድ፣ አስገድደ እንድታሳምን፣ አስገድደ እንድታስጾም፣ አስገድደ እንድታሰግድ አያሰናብትም ክርስቲያን። አስገድዷቸው የሚል የለም። የነጻነት አምላክ ይኸውልህ መጽሐፍ ቅዱስ እንደዚህ ይላል። ገላትያ ምዕራፍ 5 ቁጥር 1 ላይ በነጻነት ልንኖር ክርስቶስ ነጻነት አወጣን። እኛ በነጻነት እንድንኖር ነው ክርስቶስ ነጻ ያወጣን። የነጻነት አምላክ ነው እያለ ነው። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ ይላል። ስለዚህ እኔ ሌላውን ሰው የማስገድድበት ምንም ነገር የለም። ቤተሰቦቻችንም ውስጥ አንዳንድ ጊዜ ትርምስ የሚመጣው ለዚህ ነው። ከማስተማር ይልቅ ማስገደድ። እንግዳ ሲመጣ አንዳንድ ልጆች ተነስና ሰላም በለው እንጂ ትለዋለህ አይደል? ልጁ አልለመደም ሰው ተነስቶ ሰላም ማለት ሌላ ነገር ሁሉ ሊያመጣ ይችላል፣ ስድብ ሁሉ ሊያመጣ ይችላል። ያን ጊዜ እንግዳው ፊት ሰውየው ልጁን ይመተዋል። ሌላ ጦርነት ነው የሚፈጠረው። እና ማስተማር ነው። እኛ በስርዓተ አምልኮ ጊዜ የሌላውን ነጻነት መጋፋት የለብንም። ስርዓተ አምልኮ ስንፈጽም የሌላውን ነጻነት መጋፋት ተጠንቅቀን ነው። ለምሳሌ ሆቴል እንገባለን ወይም ካፍቴሪያ ምግብ እናዛለን አይደለም? ምግብ ስናዝ ጸሎት አድርገን እንመገባለን። ከተመገብን በኋላ ሆቴል ወይም ካፍቴሪያ፣ ይሄን ብዙ ሰዎች የሚጠይቁት ጥያቄ ነው፣ በደንብ እንዲሰሙ ይፈልጋሉ። ሆቴል ወይም ካፍቴሪያ ውስጥ ምግብ ከተመገብን በኋላ ስንመገብ እንጸልያለን። ከተመገብን በኋላ ስብሐት እንላለን። ትክክል ነው ይሄ። አንዳንድ ሰዎች ስብሐት ከተባለ በኋላ እኮ ምግቡ ሊደፋ ይችላል የሆነ ነገር። እሱ መጀመሪያ ባለፈው ተነጋግረናል። መጥነን መመገብ አለብን። ምንችለውን ከቻልን ደግሞ ጨርሰን መመገብ አለብን። ምንፈልገውን የምንጠቀመውን ብቻ ማዘዝ አለብን ብለናል። ካለዚያ ያንን ይዞ መሄድ ነው። ጸሎት ያደረግነው ምግቡን ለመባረክ ብቻ አይደለም እኮ፣ ስላበላን ስላጠጣን እያመሰገን ነው እግዚአብሔርን። እኛ የተረፈው ላይ ነው focus የምናደርገው፣ ግን ተመስገን ስላበላህን ስላጠጣህን ክብር ምስጋና ይግባህ ብለነው ነው የምንነሳው። ከዛ በኋላ ያ ሰውዬ ያንን ምግብ ሲፈልግ ይድፋው፣ ሲፈልግ ለሌላ ሰው ይስጠው፣ ተጠያቂው እሱ እኮ ነው። በዛ ምግብ ተጠያቂው እሱ ነው። ከሰው ፊት
አባቶቻችንም ሲናገሩ ኧረ የምግብም ጥሩ አለው እንትን እንደው ይላሉ። ምግብ ጠብ እንድትል እንድትደፋም አይፈልጉም።
አንዳንድ ሰው ምክንያቱ ሆቴል እኔ ተመግቤ ስብሐት አልልም ይላል። ለምን ሲል ምግቡን ስለሚደፉት። እንዴ አንተ እኮ በልተህ ጠጥተህ እግዚአብሔርን አመስግን የተባልከው እንጂ ስለ ምግቡ አይደለም። ስላበላኸኝ አመሰግንሃለሁ።
ስላጠጣኸኝም እሱ እኮ ነው።
ለዛ ብላ እነዘንተ ይህንን ማዕድ ለሰጠን ነው።
ታዲያ ከእንጀራው በላይ ለሰጠን በቃ እሱን አመስግነህ መውጣት። ከዛ በኋላ ላለው ነገር ተጠያቂ ሰውየው ነው፣ አንተን አይመለከትም። ጥሩ ስታመሰግን ግን ሙዚቃውን አንዴ ዝጋው፣ ቸብ ቸብ አድርገህ አንዴ ተነሱ፣ እኔ ጸሎት ልጸልይ ነው ማለት ግን አይፈቀድልም። ሆቴል ነዋ። ሆቴሉ የራሱ ሕግ አለው። ሙዚቃ ከፍቷል፣ ሰዎች እያወሩ ነው፣ customer ኦች እየተስተናገዱ ነው፣ አስተናጋጆች ወደዛ ወደዛ ይላሉ። አንተ ደግሞ እዚህ ጋር ጸሎት ላድርግ እሱ አይረበሸኝም ካልክ መብት ነው ያንተ ከተመገብክ በኋላ። ግን ተነስተህ ሁሉም የጸሎቱ ተካፋይ ይሁን። እኔ አንዳንድ ቦታ ላይ በጣም ነው የምሳቀቀው። አንዳንድ ሰዎች ዝጋው ሙዚቃውን ይሉታል የሆቴሉ ባለቤት ደንግጦ። አንድ ጊዜ ጸሎት ልናደርግ ነው ሆቴል ውስጥ ገብተህ፣ ይሄ ፈሪሳዊነት ነው እኔ ሳስበው ማለት ነው። ማድረግ ትችላለህ፣ ሌላውን ሳትረብሽ የሌላውን ሰው ነፃነት መጋፋት የለብንም። ስጋ ቤቱም እንደዚሁ ነው። ነፃነቱን ልትጋፋ አትችልም። ተጠያቂ እሱ ነው። በተረፈ ግን ለምሳሌ ጸበል ቤት ባለፈውም አንስቼዋለሁ። ጾም ሲሆን ጠዋት ላይ ቅዳሴ ከሰዓት ነው አይደል? ጠዋት ጸበል አይጠጣም። ጸበል ቤት ግን ይከፈታል። እና አንዳንድ ሰዎች መጥተው ለምን አይዘጋም ጸበል ቤቱ ይለዋል። ጸበል ቤቱ የተከፈተው ለህመምተኞች ነው። ህመምተኞች ጠጥተው ተጠምቀው መሄድ ይችላሉ። አንተ ጤነኛ ከሆንክ አንተን አለመጠጣት ያለብህ እንጂ ጸበል ቤቱን ዝጉት ማለት የለብህ። እኔ ባልበላውም ጭሬ አፈሰዋለሁ እንደምትለዋ ዶሮ ማለት ነው። ስጋ ቤቱን ዝጋው ሳይሆን እኔ አልመገብም። የማይጾሙ ሰዎች እኮ አሉ፣ የሰው የሚሸጥላቸው ማለት ነው አይደለም፣ ከሃይማኖት ውጭ የሆኑ ሰዎች። እንደገና ደግሞ ሀገር ውስጥ ገቢ ያስከፍለዋል እኮ በነገደበት እንትን ማለት ነው። ስጋ ቤቱ ተከፍቷል። ይህን ሰውዬ ለምንድን ነው ክርስቲያን ከሆነ ለምን በጾም ስጋ ቤት ይከፍታል ካልክ ተጠግተህ ነው ማናገር ያለብህ። በኃይል ሳይሆን ጠጋ ብለህ እንዴት ነው እዚህ ውስጥ የገባው? የንስሐ አባቶች ትልቅ ሚና አለ ማለት ነው። የተሻለ አማራጭ የለም ወይ? ምን ብናደርግ ይሻላል ብሎ ማማከር። ሰዎች ካናገርናቸው ምናልባትም በጣም ትንሽ የእኛን መፍትሄ የምትፈልግ ትንሽ የጉዳይ ልትሆን ይችላለች። ውይ ይሄ ነው እንደ ችግሩ፣ ይሄንማ እኛን እናደርገዋለን ብለህ ሊዘጋ ሁሉ ይችላል። እና በኃይል ግን ተነስቶ ዝጋ ማለት እጅግ በጣም ከባድ ነው እና በጾም የሚሰሩ ክርስቲያኖች ይኖራሉ። ይህን የሚያደርጉበት ምክንያት ግን ምንድን ነው ብሎ ጠርቶ መመካከርና መነጋገር ያስፈልጋል።
በጣም መልካም። ሌላው ደግሞ እዚሁ ላይ ለመጨመር ጾም እኛ ስንጾም እኮ በፈቃዳችን ነው።
እግዚአብሔር ይስጥልኝ።
ስለዚህ እዛ ቤት ላይ ስለተዘጋ አይደለም እኛ የምንጾመው። እንደውም መጾም ያለብን ስለቀረበልን ነው መጾም ያለብን።
እግዚአብሔር ይስጥልኝ።
ስጋ እያየ አተህ ነው እንደምጾመው አንተ
እሱ ረሃብ ችግር ነው
እኮ እሱ ረሃብ ነው እንጂ በተአምር ጾም አይደለም።
ጾም አይደለም።
እኔ ምግብ አጥቼ ከጾምኩኝ ወይ ጾመኛ ነኝ። መቼ አገኘሁት ምግቡን? ባገኘው ለቀው ነበር።
ፈሪሳዊነት
እንደዛ ይሄ እንትን አለ። So ምግብም ከዛ ስጋ ቤቱም ተከፈተ አልተከፈተ እኛ የምንጾመው በምናምነው መሰረተ እምነት የጾም አለ ስርዓቱ ድንጋጌው። ስለዚህ በዛ መሰረት ነው እንጂ ስጋ ቤት እንደው ይሄ ስጋ ቤት ይከፈት እያሳሳተን ነው እንደዚህ ያለ አይነት ጾም የለም። እንደውም ንቆ መተው ነው አይደል? እንደ ጾም በቃ ንቆ መተው ነው። አባቶቻችን እኮ በገዳም ሄደው አንድ ፍኝ ባቄላ እንደዚህ በልተው የሚጾሙት የሚጸልዩት በጸሎት የሚኖሩት ምግብ አጥተው አይደለም። እውነት ነገር በጣም ትላልቅ አባቶች ከዚህ ሄደው ዓለምን ንቀው መነኑ ሲባል እኮ ዓለም ላይ እኮ በጣም ባለሀብቶች በጣም በእውቀትም በዘመናዊ እውቀትም እጅግ የረቀቁ አባቶች ነበሩ እና ዓለሙን ያውቁታል፣ ግን ንቀውት ነው በቃ። ስለዚህ እኛም ስጋውንም ምግቡንም ንቀን ነው።
አዎ፣ የሐዋርያትን የክርስቶስን መከተል ሊቃውንቱ ሲተረጉሙት ሁሉን ትተን ተከተልን አለ ጴጥሮስ። እንደው ሁሉን ትተን ምን አለውና ይላሉ። አንድ አህያና አንድ መረብ። አዎ፣ ግን ምንድነው እከብር ባይ ልቡ ነው። አየህ ሰርቼ ያልፍልኛል እንደዚህ ነግጄ ምናምን የሚለውን እሱን ነው። ስለዚህ በጾም ጊዜም ይሄንን ነው በቃ ህሊናችንን ነው መቆጣጠር ያለብን። ለምን እገሌ እንዲህ ያደረገ ሳይሆን ራሳችንን ነው። ሌላውንም አንቶ የሌላውን ሰው ለምን እገሌ ይበላል፣ ለምን እገሌ እንዲህ ያደርጋል የሚለውን ትተን እግዚአብሔር ምንድን ነው ሰዎች እንዲነግሩት አይፈልግም፣ ለመቅጣትም ምንም ለማድረግ እና የራሳችንን ድርሻ ብቻ ብንወጣ ጥሩ ነው።
በጣም መልካም፣ ጥሩ የሚያነጋግር ጥያቄ ነው። እናመሰግናለን። ሌሎቻችሁ እስቲ ሀሳብ አስተያየቶቻችሁን ጻፉልን comment ስር በዚህ ርዕሰ ጉዳይ ላይ በተለይ ስጋ ቤት ይዘጋ ነው የምትሉት ወይስ ይከፈት የሚለውን እናይበታለን። እናመሰግናለን ስለምትሰጡን ሀሳብ አስተያየት። አምስተኛ ጥያቄያችን @ውብድል መለሰ በሚሉ መጠሪያ ያሉ አድማጭ ተመልካቻችሁን ያደረሱን ናቸው። ቃለ ሕይወት ያሰማልን ውድ መምህሮቻችን ረጅም እድሜና ጤናን ያድልልን። ከዚህ በላይ የምታገለግሉበትን ጥበብ እግዚአብሔር ያብዛላችሁ።
አንድ ጥያቄ አለኝ። አንዲት ሴት በሕፃንነቷ እሷ ሳታውቅ ቤተሰቦቿ ቢድሯት እና ካደገች በኋላ እሷም አልፈልግም ብላ ብትተወው ድንግል ስለሆነች በተክሊል ማግባት ትችላለች ወይስ አትችልም? አመሰግናለሁ ብለዋል።
ልጅቷ አሁን የምታውቀው ነገር የለም። በልጅነቷ ድረዋታል። የተፈጸመ ነገርም የለም። ጥያቄው በትክክል ይሄ ከሆነ ማለት ነው። እንግዲህ ቤተሰብ ቃል ገብቷል ቤተሰብ ልጅህን ለልጄ ብሎ ማለት ነው።
ድንግል ስለሆነች ነው የምትለው።
መጨረሻ ግን እሷ ስታውቅ ስትረዳ ግን ያንን እምቢ አለች።
ስታድግ ግን አልፈልግም።
ነፃ ነች እሷ ማለት ቃልም እንዳፈረሰች አይቆጠርም። ምክንያቱም ባለፈው ስንሰራ ፍትሐ ነገሥቱ የሁለቱ ተጋቢዎችን ፈቃድ ቤተክርስቲያን ትፈልጋለች ስታጋባ ቃለ መሐላ ሁለቱ አዎ።
ቃለ መሐላ ሲፈጽሙ ወድጄ ፈቅጄ ተቀብዬዋለሁ።
ስለዚህ እሷ ያን ስላልፈቀደች ቤተሰቦቿ ናቸው ቢያፍሩም ቃል በላን ቢሉም ተጠያቂዎቹ እነሱ ናቸው። በአንዳንድ ሰዎች ተስለውብህ አያውቁም። ባንተ የመጀመሪያ ደሞዙን ስራ ከገባ ይዤ እመጣለሁ ይሉና አንተ ልክ ስራ እንደያዝክ ሄደህ ትነግራቸዋለህ። ስራ እኮ አገኘው ብለህ ስትስማቸው አገኘው ጎሽ በላምጣ የመጀመሪያ ደሞዝን ለምን ተስያለሁ፣ የመጀመሪያ ደሞዙን ይዞ ይመጣል ብያለሁ። በእኔ ደሞዝ ሌሎች ሰዎች የሚሳውና ግብ ግብ ዣንጥላ ይዞ ይመጣል ብያለሁ ይለዋል። ዣንጥላ ይዘህ መሄድ አለብን። አንዳንዴ እንደውም ካዘኑልህ ነው። አንዳንዶቹ በንብርክክ ሁሉ ሊሉ ይችላሉ። ተንበርክኮ ግቢህን ይዞራል ብያለሁ ናዙር ይለዋል። እና በሰው ኪስ ማዘዝ፣ በሰው ሕይወት መሳል፣ በሰው ሕይወት ቃል መግባት በጣም ከባድ ነው።
በዚህ አጋጣሚ የሚገርም የእኔም አባት አገር ቤት ለሌላ ቤተሰብ ከቤተሰብ ለሌላ ሰው ታይቶ ተሰጥቶ ነበረ።
ተሰጥቶ ነበር? አንተ
አይደለም፣ ኧረ
ክብርት ባለቤቱ ይህንን እንዳትሰሚ።
የኔ አባት ነው።
Okay፣ አባት ለሌላ ተሰጣተው ነበር።
የኔ አባት አዎ፣ ተሰጥቶ ነበር ማለት ተናግረው እንደውም የእሱማ ድግስም ተደግሷል። እሱ እዚህ ያው ለስራ
ቃል ሲገባቡ በድግስ ነው።
አዎ፣ ኧረ በቃ ሰርግ ተደግሶ በቃ በዚህ ዓመት ታገባለህ እንደው ፈልግልሃለሁ አይነት ነገር ነው የተነገረው እንጂ አላወቀም ምንም።
እሺ
ከዛ እዚህ ደግሞ ያለው የሚኖርበት ማህበረሰብ አለ። እዚህ ከተማ መጥቶ ደግሞ እዚህ ደግሞ የሚኖርበት ነው።
ጋር ደግሞ፣
ከድቁና ጀምሮ የኖረበት ነው። በቃ እዛ ተወለደ። ከዛ አድጎ ከትምህርት ቤት በኋላ እዚህ በድቁና መጣ። ከዛ መርጌትነትም እየሰራ ጥምጥም ስለሚጠመጥሙ መርጌቶች ሁሉም ይፍቱን አባ ይፍቱን ሲል ኧረ እኔ ቄስ አይደለሁም እያለ ሲል ጓደኞቹ ሰብሰብ አድርገው እንደው ብታገባ የኔ እናትን ያገናኙታል። ከዛ እንደው ያው ወድጄ ፈቅጄ የምትለዋን ለማምጣት ብዬ ነው። ከዛ ከእናቴ ጋር ሊጋቡ ቀነ ቀጠሮ በተቀጠረበት ዕለት እዚህም ሰርግ እዛም ሰርግ ነው። መድኃኒዓለም
እዛም ይዘጋጃሉ።
እዛም እዛ አልተነገረውም።
እነዛ አልነገሩም፣ እዚህ የአባት ፈቃድ ያለበት ነው።
እዚህ የአባቴ እዛ ደግሞ የአያቴ ፈቃድ ነው።
ፈቃድ የሌለበት።
በጣም የተከበሩ የቅኔ መምህርና የፍትሐ ነገሥት መምህር ናቸው አያቴ። በከተማ በአውራጃው አዎ፣ ምንም ከኛ አይወጣም።
ያው ከኛ አይወጣም ብለው ነው ያልነገሯቸው። ከኛ ቃል አይወጣም። ምን ና ብየው ይገባል።
ትልቅ ድግስ ተደግሰዋሉ። ከዛ ታላቅ ወንድሙ ነፍሳቸውን ይማርና አባ አብርሃም ይባላሉ። የአባቴ ታላቅ ወንድም የኔ አጎቴ አርፈዋል።
አጎቴ ማለት
አሁን እሳቸውም የቅኔ መምህር ነበሩ። መጥተው ሊወስዱ ይመጣሉ። እንዴ የማንም ሙሽራ ማን ይወስዳል ተባለ። እዚህ ኧረ እዛ ሰርግ ተደግሷል። አባባ የመረጣት ሴት ነች። ማንም በል አንተም ከጎን ቆመህ ሚዜ ትሆናለህ እንጂ አትሄድም ተብሎ አጎቴም እዚህ ቆሞ እናቴን በፈቃድ እናቴን አገባ።
ሊወስድ የመጡት ድረው ሄዱ።
እዚሁ ድረው ከቤተሰብ ተወካይ አንድ ተወካይ ተገኝቶ
አዎ፣ አስነኳቸው ማለት ነው።
እግዚአብሔር በፈቀደው መልኩ ተገኝቶ ከዛ በኋላ እኔ ትዝ ይለኛል አንዴ ሲሄድ አጋጣሚ ሆኖ ለዚሁ ለአጎቴ እረፍት ሄጄ እዛ አገር ቤት ምን አሉኝ፣ የልጅቷ አባት ማለት ነው። እዛ እሷ አግብታ እሷም ወልዳ እየኖረች ነው። እና እኔ ቀድሼ ስዘምር አይቶ አይ አንተ እኮ የኔ ፍሬ ነበርክ ብለው አሉኝ።
የሚገርም የልጅቷ አባት።
የልጅቷ አባት።
የኔ ቤተሰብ ነበር ከ
አዎ አያትህ ሆን ነበር እኔ ብለው እንደው አነሱና ምንድነው እንደው ታሪኩ ግን ያው መቼስ የዋናው የራሱ ፈቃድ እዚህ ጋር የአባቴን ፈቃድ ስላለ
በነገራችን ላይ ያ ህብረተሰብ እጅግ በጣም ሲበዛ የዋህ ከእግዚአብሔር ጋር የሚኖር አሁን እንደኛ እንደምናስበው በተንኮል በምናምን የሚደረግ አይደለም። አንደኛ ልጆችን መስመር ከማስያዝ አኳያ፣ ዘርን ከማስቀጠል፣ እምነቱንም ስርዓቱንም ይዞ ከመሄድ አኳያ አሁን አንዳንድ ወጣቶች ያኛውን ህብረተሰብ እየኮነኑ ይሄኛው ነው እንጂ ትክክል እነሱ በነበሩበት ጊዜ ልክ ናቸው። በትክክል በቃ ሰርተውታል። ያንን ግን አሁን ምን መሰለ ተማሪዎች ወደ ዩኒቨርሲቲ ይመጡና ግቢ ጉባኤ ላይ ትምህርት ይሰጣል አይደል? በማኅበረ ቅዱሳን ኃላፊነቱ ተሰጥቶት የሚያስተምራቸው ተማሪዎች አሉ። ሲማሩ ስለ ቤተክርስቲያን ስርዓት፣ ስለ ጋብቻ እየተማሩ ይሄዳሉ። እዛ በልምድ ነበር የኖሩት። No፣ እኔ እኮ ቃል ተሰጥቻለሁኝ፣ ቃል ተገብቷል ቤተሰቦቼ፣ ስለዚህ ይህንንማ ላደርገው አልችልም ብለው መባነን ሲጀምሩ የማያስፈልግ ህይወት እንደሆነ፣ አንዳንዶቹ ደግሞ ባገኙት ትምህርት ይመዝኑትና ከተማውንም ስላዩት ትክክለኛ ሆኖ ያገኙትና የቤተሰቦቻቸውን ምርጫ ጋብቻ የሚፈጽሙም አሉ። ዞሮ ዞሮ ግን የነሱ ፈቃድ ወሳኝ ነው፣ የተጋቢዎቹ ፈቃድ። ምክንያቱም የሚኖሩት ተጋቢዎቹ ስለሆኑ ማለት ነው። የተጋቢዎቹ ፈቃድ ወሳኝ ነው ለማለት ነው። እና የእህታችንም ጥያቄ ጋብቻው አልተፈጸመም። ጋብቻ ሳይፈጸም ደግሞ ድንግልና ሊጠፋ አይችልም። ስለዚህ በስርዓተ ተክሊል ማግባት ትችላለች። ቃል እንዳፈረሰች እንዳይሰማት ነው። ሌላ ነገር ተፈጥሮ ከሆነ ግን ድንግልናን የሚያጠፋ ተራክቦ ተፈጽሞ ከሆነ በጭራሽ በስርዓተ ተክሊል ማግባት አይቻልም። የተፈጸመ ግንኙነት እስከሌለ ድረስ ግን በድንግልና ላለች አንዲት ሴት ለእሷ ብቻ አይደለም፣ ለማንኛውም ድንግልናውን ለጠበቀ ሰው ሁሉ በስርዓተ ተክሊል ማግባት የሚከለክለው የለም ነው።
በጣም መልካም። ስድስተኛ ጥያቄያችን @ማርቲ ነኝ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። እግዚአብሔር ይመስገን ውድ የምንወዳችሁ የምናከብራችሁ ቀንዲል ሚዲያዎች እንደምን አላችሁ? ሰላም እግዚአብሔር ይብዛላችሁ። አባቶቻችን ጸጋውን ያብዛላችሁ። አባቶቻችን ቃለ ሕይወት ያሰማልን። እኔ በተሰጠው ትምህርት ላይ ጥያቄ አለኝ። ስድብ ኃጢአት ነው በሚለው እኔ በጣም ሲያናድዱኝ በራሴ ቋንቋ አሰሪዎቼን እሰድባለሁ። ለዚህ ስራዬ ንስሐ ያስፈልገኛል? ከቻላችሁ ባካችሁ መልሱልኝ ብለዋል።
እሷ ስለ ንስሐ ያላት አረዳድ ሰውን ካስቀየመችና ያ ሰውዬ መቀየሙን ካወቀች ኃጢአት ነው። መቀየሙን ካላወቀች ግን ኃጢአት አይደለም። አሁን ሀሜት እኮ ሰው በሌለበት ነው የምናመው አይደል?
ትክክል።
ሰውዬው ይስማ ይስማ፣ ግን ሀሜት ኃጢአት ነው። አረቧን በማታውቀው ቋንቋ ልክ ልኳን ትነግራታለች ማለት ነው። ይሄ በአረብ ሀገር የምትኖሩ እህቶች የሁላችሁም ጠባይ ከሆነ በጣም ተበልታችኋል። እውነት በጣም ሱባኤ መግባት አለባችሁ። እና በነገራችን ላይ አባባል አለ። ከግልጽነቷ ልጀምርና ስለ ግልጽነቷ በጣም እናመሰግናለን። ግልጽ አድርጋ የሚሰማትን ስሜት የምታደርገውን ነገር ነው የነገረችን። እና አንድ ሰው በማያውቀው ቋንቋ ስትሰድበው፣ እሱ በማያውቀው ቋንቋ ማለት ነው፣ ራስን የሰደብከው ይላሉ ፈላስፎች። ምክንያቱም ትርጉሙ የሚገባ አንተን አይደለም፣ በቃ አንተ ራስን ነው እየሰደብክ ያለው ማለት ነው። በአማርኛ አሁን እሷ ደደብ ብትላት አታውቅም። ደደብን ማቀው እኔ ነኝ። ስለዚህ እኔ ራሴን ነው እየሰደብክ ያለሁት ማለት ነው። እሷ ነፃ ነች ያችኛዋ ሴት። ስለዚህ ራስን ከመስደብ መውጣት አለብን። ስድብ ካጋንንት ነው ምንጩ ማለት ነው። የስድብ መነሻው ካጋንንት ነው። ለክርስቲያኖች ምስጋና ነው። ጸጋችንም የተፈጠርንበትም ዓላማ እሱ ነው። መሳደብ፣ ሲሰድቧችሁ፣ ሲነቅፏችሁ እያለ የተናገረው እሱ ነው። ሌሎች ሊሳደቡ ይችላሉ፣ እናንተ ግን አመስግኑ ነው የሚለው። እና አንድ ታሪክ ላምጣ፣ እንደውም ጥሩ ስለሆነ ከዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 9 ላይ ታሪኳ ተነስቷል። ከሳምንቱ በመጀመሪያው ቀን ማልዶ በተነሳ ጊዜ አስቀድሞ ሰባት አጋንንት ላወጣላት ለመቅደላዊት ማርያም ታየ ይላል። አየው፣ ስንት አጋንንት ነው የሚለው? መጀመሪያ ቅንዓት ነበረባት ይላል። በእህቷ ትቀና ነበር። በጣም የሚገርም ነው። ራሷ ስባ ያመጣችው። ሰው እንዴት በእህቱ ይቀናል? አንዳንድ ሰዎች እንደዚህ ናቸው። እና ወዲህ መውለድ ወዲህ ከሰው ጋር መግባባት እያለች በእህቷ ስትቀና የመጀመሪያው የቅናት መንፈስ ሌሎቹን ደግሞ ጨምሮ በውስጧ እንዳደር ይናገራል። እና አንድምታውን ስናነበው ቅናት ነበረባት። ከዛ በኋላ የትዕቢት መንፈስ፣ ከዛ የጽርፈት መንፈስ፣ ከዛ በኋላ የትውዝፍት፣ ምንዝር ቄጥ የሚያስወድድ ማለት ነው። ከዛ ዝሙት፣ ሐሜት፣ ሐሰት፣ እነዚህ ሰባት አጋንንት ነበሩባት ይላል። ስለዚህ አንዱ የስድብ መንፈስ ነው። አንዳንድ የነገር ባንክ ቤት የሚመስሉ ሰዎች አሉ። ባንክ ቤት አሁን አንተ 100 ብር ስትሰጥ ባለ 1 ብርም ከሆነ ባለ 5ም ከሆነ ዘርዝረው ነው የሚሰጡ። አንድ ቃል ስትነግራቸው ዝርዝር የሚሰጡ ሰዎች አሉ። በጣም ከባድ ነው። ውስጣቸው የሆነ መንፈስ አለ ማለት ነው። ደግሞ በጣም appreciate ያደርጓቸዋል አንዳንዶቹ። ለገሌማ መድኃኒቱ ገሊት ናት፣ ቆይ ልጥራት፣ አፉን ታዘጋልኛለች። በቃ ወገባቸውን ይዛሉ፣ አንገታቸውን ቆልመም ያደርጋሉ። Act አላቸው ራሱ ሲሳዱ ተራ አድርገው ነው የሚያወጡት። አጋጥሞ ያውቅም?
በልጅነት በተለይ ጎረቤት ለጎረቤት በጣም እንሰማለን። ያው በቃ እንዴ
ስድብ በቃ እገሌን የሚችላት የለም ነው የሚባለው። እርግጠኛ ነኝ ሰዎች ወደ ጸበል ቦታ ቢሄዱ ይጮሃሉ። ያ መንፈስ ስላለ ማለት ነው። እና የስድብ መንፈስ ስለዚህ እሱ ስላለ ነው። እቺ ሴት ከቻለች ልትጸልይላት ነው የሚገባው። ምክንያቱም መጽሐፍ እንደዚህ ይላል። በዚህ በዮሐንስ ራእይ ላይ አንድ አውሬ ከባህር ሲወጣ አየሁ፣ ታላቅ ነገርና ስድብንም የሚናገርበት አፍ ተሰጠው ይላል። አየህ፣ የአውሬው መንፈስ ማለት ነው። እግዚአብሔርን ይላል ደግሞ የሚሳደባቸውን ማለት ነው። እግዚአብሔርን ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትንም ሁሉ ሊሳደብ አፉን ከፈተ ይላል። እግዚአብሔርንም ቅዱሳንንም ሁሉንም ነው የሚሳደበው ይላል። ስለዚህ በዚህ የተጀመረ ነገር በጣም ከባድ ነው የሚሆነው እና ይህንን መንፈስ በጾም፣ በጸሎት፣ በሰጊድ መዋጋት ያስፈልጋል። ክፉ እንኳን ብትሆን አሰሪዋ ስለ አሰሪዋ መጸለይ ነው። በነገራችን ላይ አንድ principle አለ። ሰው ክፉ ሆኖ ስለዚህ ሰውዬ አንተ ብትጸልይለት ማለት ነው፣ እግዚአብሔር ልቦና ስጠው፣ ያ ሰው አንተ ላይ ቢያንስ አንተ ላይ ክፉ አይሆንም ይላሉ። አይገርምም? እየጸለይክለት ነው አንተ። ስለዚህ አንተ ላይ ክፉ አይሆንም። ሰይጣን ከአንተ ጋር እንዳይገናኝ ነው የሚፈልገው። አንተ ላይ ክፉ ሲሆን አይደለም የምትጸልይበት፣ እንዳትጸልይለት ስለሚፈልግ ሰይጣን አንተ ላይ ክፉ እንዳይሆን ያደርገዋል ማለት ነው። ስለዚህ አየው ጥቅሙ ለዛ ሰውዬ መጸለይ ነው የሚገባው እና ልቦና እንዲሰጠው ለእሷ ጥሩ እንድትሆን በጸሎት ማሰብ ነው። ይሄ ጥሩ ልምድ አይደለም። ስለዚህ አጠገባቸው ያሉትን ሰዎች በእነሱ በማያውቁት ቋንቋ የሚሳደቡ፣ የሚያሙ፣ የሚያሴሩ፣ አሳልፈው የሚሰጡ እነዚህ በሙሉ ቁጥሩ ከኃጢአት ነውና ትክክል ነው። ስድብ የሰይጣን ስለሆነ ይህንን ማስወገድ ይገባል እና ኃጢአት ነው፣ ንስሐም ያስፈልገዋል ለማለት ነው።
በጣም መልካም። የመጨረሻ ጥያቄያችን ለዚህ መርሃ ግብር የሰባተኛ ጥያቄያችን @እታፈር ጸጋ በሚል መጠሪያ ያሉ አድማጭ ተመልካቻችን ያደረሱን ነው። ሰላም እግዚአብሔር ከእናንተ ጋር ይሁን። የምትሰጡት ትምህርት እጅግ አስተማሪ ነው። አምላክ ለእኛ ሲል ይጠብቅልን። አንድ ጥያቄ ነበረኝ። ስዕለ አድኖን ስንስም አይሳምም ይሉናል። ይሄ ልማድ ነው ወይስ ክርስትና ነው?
አይሳምም የሚል ሰው ካለ ትክክል አይደለም። እኔ ሰምቼ አላቅም። ምናልባት እሱ በተቃራኒ በሌላ ሃይማኖት ያለ ሰው ካልሆነ በስተቀር ስዕልን አትሳለሙ የሚል ትምህርት የላትም ቤተክርስቲያን። እንደውም እኮ በቤተክርስቲያናችን ያሉ ታሪኮች አሁን አንደኛ ቅዱሳት ስዕላትን በተመለከተ ሰርተናል። ወደዛ ሄዳ ማየት አለባት። እንደውም የዛች የማርታን ታሪክ አንስተን መስከረም 10 ጼዴንያ ላይ ስለ እመቤታችን ስለ ቅድስት ድንግል ማርያም ያላትን ፍቅር ለመግለጽ ስዕል እንዲያመጣላት እንዴት እንደምትሳለማት፣ የቅዱስ ዮሐንስ ወንጌላዊ ታሪክ ጌታን እንደተሰቀለ አድርጎ ቢስለው ከዛ በጣም ስላዘነ ስዕሉን አይቶ ሳመው ይላል እና ለ2 ሰዓት ከስዕሉ ጋር ተጣብቆ ነበር ይላል። እና ስዕልን መሳም አግባብ ነው። ግን አሁን ልክ እንደ ወንጌል እና እንደ ታምረ ማርያም እና እንደ ገድል ድርሳን በቤተክርስቲያን እየዞረ እንድንሳለመው ስርዓት የለም። በተሰቀለበት ወይም በክብር በተቀመጠበት ቦታ ሄደን ስዕሉን እንሳለማለን። አንዳንዶቹ ደግሞ laminate ያድርጉትና አሽገው ላብ ቆሻሻ ምናምን እንዳያበላሸው የጸሎት መጽሐፋቸው ውስጥ አድርገው ጸሎታቸውን ከጨረሱ በኋላ ስዕሉን የሚሳለሙ ምእመናን አሉ። ስለዚህ ስዕልን መሳም ኃጢአት አይደለም፣ መሳለም ኃጢአት አይደለም፣ በቤተክርስቲያናችንም ክልክል አይደለም። እንዳልኩት ግን እየዞረ እንደ ወንጌል እና እንደ ድርሳን እንደ ገድል እየዞረ የመሳለሙ ስርዓት የለም በቤተክርስቲያን። ያ ቢደረግ ክፋት አለው ማለት አይደለም። በክብር ተቀምጠው እየታጠኑ ቅዱሳት ስዕላት እየተሰገደላቸው ጸሎት በፊታቸው እየጸለይን ስርዓት አምልኮ የምንፈጽምባቸው ስለሆኑ በዛ አግባብ ነው። ግን እንደውም በጣም ያስቸገረው በቤተክርስቲያኑ ቤተክርስቲያን ሲታደስ አይተ ከሆነ ጥንታውያን ስዕሎች ምእመናን ወደ እነዛ ስዕላት እየቀረቡ በእጃቸው እያሻሹ እየሳሟቸው ላባቸው ስዕሉ ላይ እየተጣበቀና ስዕሎቹ እየተቀደዱ ያለ ጊዜያቸውም እያረጁ እየተቸገሩ አባቶች ሲናገሩ ሰማለሁ። አንዳንድ ቦታ ላይ በመስታወት ውስጥ ያደርጓቸዋል። ለስዕሎቹ ክብር ማለት ነው። ለረጅም ጊዜ እንዲያገለግሉ ስለታሰበ አንዳንድ ሰዎችም ከጥንቃቄ ጉድለት የተነሳ ጫማ በማስቀመጥ በመታከክ ስዕሎቹን ሊያበላሿቸው ስለሚችሉ ማለት ነው። እና ይሄ ምንድን ነው ስዕልን የመሳለም የመሳም trend አለ በቤተክርስቲያናችን ማለት ነው። ባይኖር ኖሮ ያ ጉዳት አይደርስባቸውም ነበር። ስለዚህ ይሄ ከእምነቱ ተቃራኒ የሆኑ አካላት ተናግረውት ካልሆነ በስተቀር ይሄ የተፈቀደ ነው የሚል ነው።
ምንም ጥያቄ የለውም። በጣም መልካም። እንግዲህ ለዛሬ ያዘጋጀነው ጥያቄዎች እነዚህን ይመስላሉ።
የሚገርም ነው እንግዲህ በልደት ማግስት በጥምቀት ዋዜማ ይህን ያህል ከቆየን በቂ ነው።
በጣም ጥሩ ነው። ጥሩ ጥሩ ሀሳቦችን አንስተናል።
በጣም የሚገራርሙ ናቸው ጥያቄዎቹና አንዳንድ ምዕመናን ጥያቄዎቹ ተጠይቀው መልስ ስንመልስ በጣም እየተገረሙ የት አግኝተን ነው የምንጠይቃቸው እነዚህን ሰዎች የሚሉ አሉ። እዛው ላይ comment መጻፍ ነው። አንድ መርሃ ግብር ሲለቀቅ የትምህርት መርሃ ግብር እዛ ላይ እየገቡ የሰጡትን comment ነው እኛ የምንሰበስበው እና
በይበልጥ ትምህርቱ ላይ
ትምህርቱ ላይ ያተኮረ
ብዙዎቹ መጥተው እዚህ ጥያቄና መልሱ ላይ ነው የሚጽፉት እና ወደ እነዚህ የምንመጣባቸው ነገሮች ይኖራሉ። ግን እንደው በደንብ እዚህም ላይ እኮ እናያለን እኮ ማየታችንንም ደግሞ ልክ like እናደርገዋለን። የእናንተን comment like እናደርገዋለን፣ እናየዋለን ጥያቄዎቹን።
በአንዱ ጥያቄ አንዱ ግን ጨምቆ መያዝ የሚችል ከሆነ ግን ወደ ዋናው ትምህርት ላይ ወዳለው ሀሳብ እናመጣና ከዛ comment ኦች ላይ እንወስዳለን። ለዛ ትምህርቱ ላይ ቢጻፍ በጣም መልካም ነው።
የት አግኝታቸው ጥያቄ መጠየቅ የምንችል የሚሉ ሰዎች ትምህርቶቹ የተለቀቁት እኔ ለብቻዬ ሳስተምራቸው የሚለቀቁ ቪዲዮዎች ላይ እየገባችሁ ጥያቄያችሁን አስተያየታችሁን መጻፍ ትችላላችሁ። ከአውዱ ውጭ ቢሆንም እንመልሳለን፣ ግን በተቻለ መጠን አውዱ ላይ ቢያነጣጠር ደግሞ ጥሩ ነው።
የሚሰሩም ሀሳቦችም ደግሞ እንደው እስከዛሬ የኛ የቀንዲል ሚዲያ ሳታቋርጡ ስትከታተሉ ነበራችሁ ቤተሰቦቻችን፣ እንደው ቢሰሩልን ብላችሁ የምታስቡ ጥያቄዎችንም በማንኛውም comment መስጫ ላይ ብትሰጡን ዝግጁ ነን። በቃ ጥያቄዎቻችሁን አይተን በቴሌግራምም እንደዚሁ በተለያዩ መርሃ ግብሮቻችንም በዚህ በልማድና ክርስትና ብቻ አይደለም፣ በፍትሐ ነገሥትም ላይ፣ በጨዋታ ለሕይወት ላይ፣ በምስጋና ማዕድ ላይ፣ በቀንዲል ፖድካስት ላይ፣ በሁሉም መርሃ ግብሮቻችን ላይ comment ጥያቄውን ተረድተን በልማድና ክርስትና አምጥተን ልማድ ከሆነ ወደ ልማድና ክርስትና ገብቷቸዋል።
በጣም ጥሩ።
ልክ እንደ የአውዱ የጥያቄውን አውድ ተረድተን ወደ መልስ ወደምታገኙበት መስመር እናመጣዋለን። ሌላው ደግሞ በዚህ ሳምንት ከ2017 ገና እስከ 2018 ጥምቀት በሚል 1 ሚሊዮን subscriber የማምጣት challenge ጀምረናል።
Subscribe አድርጋችኋል? Subscribe አድርገሻል? ቀንዲል ሚዲያን subscribe አድርገሻል?
በጣም የምከታተለው tube ነው።
ባላችሁበት ቦታ ሆናችሁ ሚዲያችንን subscribe እያደረጋችሁ ቤተሰቦቻችሁም subscribe እንዲያደርጉና እንደዚህ አይነትና ሌሎች በርካታ ሽልማቶችን እንድትሸለሙ ጥሪ እናስተላልፋለን።
አሁን ከምንሰራው በይበልጥ ህዝቡ ጋር ከመድረስ አንጻር በደንብ አላማው notification እኮ ይደርሰዋል ወይም ደግሞ ይመጣለታል። ልማድና ክርስትና፣ ቀንዲል ሚዲያ ፕሮግራሞች መርሃ ግብሮች ይመጡለታል። ነገር ግን subscribe ያደረገ ይመስለዋል። ግን subscribe ሳያደርግ የሚያየን በጣም ብዙ ነው። ለምሳሌ ወደ 700 ሺህ እይታ ያለው ቪዲዮ አለን። ወደ 600 ሺህ፣ ወደ 500 ሺህ እንደዚህ የታየ ቪዲዮ አለን። ነገር ግን subscription ኣችን 255 ሺህ ተከታይ ብቻ ነው ያለን።
ስለዚህ እነዛ የሚያዩት በሙሉ subscribe ቢያደርጉ
Subscribe ቢያደርጉ ወዲያው በጣም ብዙ ሰዎች ጋር የመድረስ ማለት አይጠቅምም የምንሰራው እላለሁ አንዳንድ ጊዜ። ታዲያ የምንሰራው የሚጠቅም ከሆነ ለምንድን ነው subscribe የማያደርጉት? ለምሳሌ አሁን የልማድና ክርስትና መርሃ ግብራችን የምንሰራው ስራን 100,000 subscriber ላይ ሆነን 200,000 የታየ ቪዲዮ ነበረን።
በነገራችን ላይ ግን አሁንም እያዩ subscribe ያላደረጉ ሊኖሩ ይችላሉ። እኔ አንዳንድ ልማድ ይመስለኛል። በቃ ዝም ብሎ ገብቶ አይቶ መውጣት እንጂ ይሄ ከክፋት አንጻር አይመስለኝም። Subscribe ማድረጉ ለእኛ እንደሚጠቅመን ግን ዛሬ ካወቁ እርግጠኛ ነኝ ይሄን ቪዲዮ እያዩ ሁሉም subscribe እያደረጉ ነው። Subscribe የምትለዋን ጽሁፍ መንካት ነው አይደለም?
መንካት ምንም ከኢንተርኔቱም ሆነ አዎ፣ ለእኛ ምንድን ነው መሰላችሁ ሌሎቹ ጋር ለመድረስ በጣም ዩቲዩብ ጥሩ የዩቲዩብ ቻናሎች ከፈለጋችሁ እነዚህ ናቸው ብሎ list የማውጣት ያክል ነው።
እሷን ነክቶ ማየት ግን ለእኛ ይጠቅመናል። ሌሎቹ ጋር ለመድረስ ያስተዋውቅልናል።
በደንብ እኛ recommended እያደረገ በጣም ለብዙ ሰዎች ያደርሳል በሚሊዮን ደረጃ። ሁለተኛ ኦርቶዶክሳውያን ስንት ነን እኛ እንዴ? 70ና 80 ሚሊዮን ሆነን እኛ እዚህ ኢትዮጵያ እንኳን የምንቆጥረው ማለት ነው።
አዎ፣ means ኡን ያጡት ብዙዎቹ እርግጠኛ ነኝ።
ይሄ ሁላ ህዝብ ባለበት subscribe የሚያደርገው ግን በጣም ትንሽ ነው እና እንደዚህም ብሎ አይነገራችሁም እናንተ ታውቃላችሁ። አሁን ቻሌንጁ በደንብ ተቀላቅላችሁ ለስንት ሰው subscribe እንዳስደረጋችሁ ጻፉልኝ። ስንት ሰው Comment ላይ በቃ በደንብ ከፍተኛውን subscribe አስደርጎ የላከልን ሰው በቴሌግራም ላይ አውርተን ልማድና ክርስትና መርሃ ግብራችን ላይ ቁጭ አድርገን እንጋብዘዋለን።
Comment ኡ ላይ እናቀርበዋለን። እንጋብዘዋለን።
Or ደግሞ ውጪም ሀገር ከሆናችሁ በስልክ አስገብተን ምስጋናም ሆነ የፈለገውንም ጥያቄ ጠይቆ እንዲመለስለት እድል እንሰጣለን። ብቻ የሚፈልገውን እድል ለማመቻቸት እንሞክራለን። ስለዚህ challenge ኡን የተቀላቀላችሁ የ subscriber ኡን ከፍ እንድናደርግ፣ ሁለተኛ ነገር ደግሞ እኛም ሽልማት ይዘን ደግሞ በተለይ ደግሞ በየአድባራቱ በየገዳማቱ እንደዚሁም የአደባባይ በዓላት በሆኑት በጥምቀት ቀን እንመጣለን። ስለዚህ subscribe አድርጋችሁ ከጠበቃችሁን የምንመጣበት ቦታ ላይ ስጦታ እንሰጣለን፣ ሽልማት እንሰጣለን። ስለዚህ ሁላችሁም ቤተሰባችሁንም እናንተም subscribe እያደረጋችሁ ድንገት ስናገኛችሁ ተዘጋጅታችሁ እንድጠብቁን subscribe አድርጋችሁ ጠብቁ ማለት ነው። እስከ ዛሬ አንድ ዓመት ሙሉ ወደ 2 ዓመት እንግዲህ የተሻገር ነው። እንደዚህ subscribe አድርጎ subscribe አድርጎ የሚል ማስታወቂያዎችን ሰርተናል። አሁን ግን አንድ ዓመቱን ይችን ደግሞ አንድ ዓመቱን በደንብ አድርገን ቀስቅሰን ከፍተኛ ስራ የምንሰራበት ሰዓት ስለሆነ ቀንዲል ሚዲያ ወደ ሳተላይቱም ብቻ እኛ ብዙ እያሰብን ነው። ይሄ ነገር ያግዘናል።
ስለዚህ የሚያግዘንን ነገር ስለምትፈልጉም እናንተም ሁላችሁም comment እንደምትጽፉት ይሄ ልማድና ክርስትና ይላሉ። አሁን ኢንተርኔትና ስልክ የሌላቸውስ አካባቢዎች ምን አለ በቲቪ ቢያዩት ቢያዩት ምን አለበት ብለው ይጽፋሉ።
Mainstream media
እነዚህን ነገሮች ለመሄድ የእኛም አንደኛ እንደው ብዙ የሚያግዙን ነገሮች ቢኖሩም አንዱ እናንተ ከምታግዙን መስመር አንዱ subscribe በማድረግ ነው። ክፍያ የለውም፣ ምንም የለውም። እኛም ከእናንተ ምንም አንፈልግም።
በጣም ጥሩ ማሳሰቢያ ነው። ተቀብለዋል፣ እርግጠኛ ነኝ።
ለዛሬ የነበሩንን በምዕራፍ 7 ኃጢአትና ልማዶቻችን በሚል በተሰጠው ትምህርት ላይ የተነሱ ጥያቄዎችን እዚህ ላይ እናጠናቅቃለን። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ክቡር መጋቢ ሃይማኖት በጣም እናመሰግናለን።
እኔም አመሰግናለሁ።
ቃለ ሕይወት ያሰማልን። እጅግ ጥሩ ነገር እንዳገኛችሁበትም ተስፋ አድርጋለሁ። የተወዳችሁ የቀንዲል ሚዲያ ቤተሰቦቻችን፣ የቀንዲል ሚዲያ መርሃ ግብሮችን ሁሉንም ከሰኞ እስከ ሰኞ የሆኑ መርሃ ግብሮችን በሁሉም ቻናሎች በቀንዲል ሚዲያ ቻናሎቻችን እየገባችሁ እንድትከታተሉ አሳስባለሁ። የምስጋና ማዕዳችንም ማክሰኞ ማክሰኞ አትቅሩ። በቀጥታ ስርጭት እግዚአብሔር ስናመሰግን እናመሻለን። እሱም አንድ አመቱን አስቆጥሮ አሁን ሁለተኛ አመቱን ሀ ብሎ ጀምሯል። ስለዚህ ልክ እንደ ልማድና ክርስትናን እየተከተለ ያለ መርሃ ግብር ነው በመቆየት ማለት ነው። ስለዚህ አብሮነታችሁ ከኛ ጋር ይሁን። መርሃ ግብሩን እስከ መጨረሻው ድረስ በመመልከት እንደዚሁም ለሌሎች share በማድረግ ብዙዎች እንዲጠቀሙበት እንድታደርጉ ለማሳሰብ ወዳለው። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። በድጋሚ እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሰን አደረሳችሁ። እስከ ሳምንት ቸር እንሰንብት።